አዲስ ወግ የተሰኘው የውይይት መድረካችን በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የሚሰናዳ ነው። እስካሁን በፊትም ይሄን ፕሮግራም ታውቁታላችሁ ብዙዎቻችሁ ብለን እናስባለን። ይህ ዝግጅታችንም ወቅታዊና ሀገራዊ ቅድሚያ የሚሹ ጉዳዮችን በማንሳት ለነገሩ ቅርበት ባላቸው ምሁራን፣ ፖለቲከኞችና ባለድርሻ አካላት የምንወያይበት መድረክ ነው። የዛሬውም ልክ እንደዛው ነው ማለት ነው የምናደርገው። ዛሬ ደግሞ የህልውና ጥሪና ሀገርን የማዳን ርብርብ የሚል ርዕስ ላይ ነው የምንወያይ የሚሆነው። ከዛሬው ውይይትም ሀገራችን ካለባት ተጨባጭ ሁኔታ አንጻር በሀቅና በማስረጃ የተደገፈ ውይይት በማድረግ በሀሰትና በተለያየ ምክንያት ከሚሰራጩ ፕሮፓጋንዳዎች ላይ፣ አውዳሚና እንደዚሁም ገንጣይ የሆኑ ሀሳቦችና ድርጊቶች ላይ መፍትሄ ሀሳቦችን እናሳያለን ወይንም እንጠቁማለን ብለን እንጠብቃለን። ሀገራችን ሁለት ትልልቅ ችግሮች ገጥመዋታል በአሁኑ ጊዜ። የመጀመሪያው መደበኛ በሆነ መንገድ የሚካሄደውና በሀገር ውስጥ አሸባሪዎች ንብረት፣ ሕይወት እየወደመ ነው የሚገኘው። እንደዚሁም ዜጎች በእንግልትና በስቃይ ውስጥ ነው የሚገኙት። ሁለተኛውና መደበኛ ባልሆነ መንገድ ደግሞ ያለው ዋነኛ ችግር ይሄ hybrid warfare የምንለው ሲሆን፣ ይሄም በምዕራባውያን በሀገራችን አሻንጉሊት የሆነ መንግስት ከመመስረትና ከመቋቋም ካላቸው ፍላጎት የመነጨና ሀገሪቷ ተሽመድምዳ ጥገኛ ሆና እንድትቀጥል የሚያደርጉት የ hybrid warfare ሲሆን፣ ይሄንንም በፕሮፓጋንዳ ከአሁን በፊት እንደምናውቀው ከዓመታት በፊት በህዳሴው ግድብ፣ አሁን ደግሞ በቅርብ አገራችን የህግ ማስከበሩን ዘመቻና ከዛም ቀጥሎ ባሉ ግጭቶች ላይ የሚያሳዩት የፕሮፓጋንዳ ስርጭት ነው። በተለያየ መንገድ ኢትዮጵያን ወደ ታች ለማውረድና የኢትዮጵያን ስም ለማጥፋት የሚያደርጉት ጥረት ነው። ሌላው ሚዲያ ነው። የሚዲያውን ሰሞኑን በተለይ ብዙ ታዝበናል። በ4 ቀናት ውስጥ እንኳን 72 የሀሰት ወሬዎች በአምስት international media በሚባሉ ብቻ ሲሰራጭ ነበረ። ይሄ እንግዲህ እንደምናውቀው ይሄን ለመቋቋም የኛ የሀገር ውስጥ ሚዲያዎች ደግሞ ተደራሽነታቸው እዚሁ በእኛ በ local ቋንቋም ስለሚሰራጭ ስለሆነ ይሄንንም ከዚህ አንጻርም ብዙ ተጽዕኖ እየደረሰባት ነው ሀገራችን የሚገኘው። ሌላው የኢኮኖሚ አሻጥር ነው። በዓለም አቀፍ ድርጅቶች ላይ በጣም ብዙ ጫና በማሳደር ኢትዮጵያ ላይ ጫና የመፍጠር አዝማሚያዎች ይታያሉ። እንግዲህ ይሄንን ነገር ለመቀልበስ የዛሬው አዲስ ወግ ብዙ መፍትሄ ሀሳቦችን ያመጣል ብለን እንጠብቃለን። እዚህ ላይም ተወያይተን ከማን ምን ይጠበቃል የሚለውን በደንብ ለማየት እድሉ እናገኛለን። የዛሬዋ አወያያችን የምትሆነው ጋዜጠኛ መታሰቢያ ቀጸላ ነች። ከእሳት መድረኩን ለሷ አለቃለሁ። መልካም ቆይታ ይሁንላችሁ።
ርዕሰ ጉዳዮችን ለማስታወቅ ያህል ሀገርን የማዳን ጥሪ በዶክተር ቢቂላ ሁሬሳ እንዲሁም ደግሞ የአስቸኳይ ጊዜ አዋጅ ላይ በኮሚሽነር እንደሻው ጣሰው ዝግጅቶች ከመቅረባቸው በፊት እንደው ከትላንት እስከ ዛሬ በዚህ ጉዳይ ላይ፣ በተለይ በሀገር ሕልውና ጉዳይ ላይ ከለውጡ በኋላ ምን ተደርገዋል የሚለውን ነገር ትንሽ በአጭሩ ዳሰሳ ለማድረግ ያህል መጀመሪያ የምጀምረው ለውጡ እንደመጣ አካባቢ የተደረጉ ነገሮችን በአጭሩ ነው። ለውጡ ሲመጣ ከዚህ በፊት እንደሚደረገው የቀደሙ ሰዎችን ያገለለ፣ ያሸሸ ወይም ያጠቃ ሳይሆን እነሱንም ይዞ ያለምንም በቀል እነሱንም ይዞ ወደፊት የሚሄድ እንቅስቃሴ ነበረ። ያንን ሂደት በመቃወም መጀመሪያ አሁን በጦርነት ላይ ያሉት በአሸባሪነት የተመደበው TPLF ወይም ህወሓት አካላት ለውጡን በመሸሽ ወደ መቀሌ መመሸጋቸው ይታወሳል። ከዛ ሁለተኛው ድርጊት የነበረው ምርጫ ነው። እንግዲህ ኢትዮጵያ ስድስተኛውን ሀገራዊ ምርጫ ስታደርግ በዛው ጊዜ ላይ የኮሮና ወረርሽኝ መጥቶ ነበረ። እሱን አስመልክቶ ምርጫው እንዲራዘም በህዝብ ተወስኖ ነበረ። ያንንም በመቃወም የራሳቸውን ምርጫ በማድረግ የመጀመሪያውን የህግ ጥሰት እዛ ላይ አድርገዋል። ከዛ በኋላ እንግዲህ በተደጋጋሚ በህዝብ ላይ መዘባበት፣ ልዩ ኃይልን በማሰልጠንና የጦርነት ዝግጅቶችን በየጊዜው ሲያሳዩን ቆይተዋል። ከዛ በኋላ ትልቁና በኢትዮጵያ ህዝብ ላይ ጥቁር ነጥብ የጣለው ሂደት በጥቅምት 24 2013 ላይ ሰሜን እዝ ላይ የተደረገው ጥቃት ነው። ያንን ተከትሎ እንግዲህ የህግ ማስከበር ዘመቻ ተካሂዶ ነበረ። እዛ ላይም በወቅቱ ለፍርድ መቅረብ ያለባቸውን ግለሰቦች ተይዘው ሌላውም እርምጃ የተወሰደባቸው አሉ። ይሄ ከተደረገ በኋላ እንደገና የወጣውን ነገር ለማብረድና ለማቀዝቀዝ የጽሞና ጊዜ ተብሎ የተሰጠበት ጊዜ ነበረ። ያ ጊዜ ምናልባት ማህበረሰቡ እንደገና ቁጭ ብሎ ሌላ መፍትሄ እንዲፈጠር የተደረጉ ጥረቶች፣ የሽምግልና ሂደቶች ጠቅላላ ቀርተው ወደ ጦርነት ሲዘጋጁበት ቆይተዋል ማለት ነው የህወሓት ሰዎች። ከዛም በቀጥታ ህዝብን ማዕከል ያደረገ ጦርነትን ጀመሩ በይፋ ማለት ነው። ከዚህ ጋር ተያይዞ ነው እንግዲህ የኢትዮጵያ መንግስት በመጀመሪያ በአማራ ክልል፣ አሁን በመላው ሀገራችን የክተት አዋጅ ታውጇል። የአስቸኳይ ጊዜ አዋጅ ታውጇል። በዚህ መሰረት ህዝቡ ጠቅላላ ከያለበት በአንድነት የህልውና ዘመቻው ላይ ተሳፍሯል፣ ተሳትፏል። ከዚህ ጋር ተያይዞ ቀጥታ ወደ የሀገር ህልውና መጠበቅ አስፈላጊነት፣ ታሪካዊ የክተት ጥሪዎቻችን ሀገርን ለማዳን ያደረግናቸውን እንዲሁም የመሳሰሉትን ጉዳዮች የሚዳስሱልን ዶክተር ቢቂላ ሁሬሳ ናቸው።
ኢትዮጵያ በታሪክ ውስጥ በተለያዩ አጋጣሚዎች ህልውናዋና ሉዓላዊነቷ አደጋ ላይ ወድቆ የመቀጠልና ያለመቀጠል አጣብቂኝ ውስጥ ገብታ ታውቃለች። ኢትዮጵያውያንም ተረባርበው ከዳር እስከ ዳር አንድ ሆነው ኢትዮጵያን አድነዋት ያውቃሉ። አሁን በታሪክ አጋጣሚ እንደዛ አይነት በጣም ወሳኝ የሆነ የታሪክ አጋጣሚ ኢትዮጵያን ገጥሟታል ማለት ነው። አሸባሪ ቡድኑ ቅድም መታሰቢያ እንዳለችው ሁለት አማራጭ ነው ይዞ የተነሳው። አንዱ እኔ ኢትዮጵያን ረግጬ አንበርክኬ ባሪያ አድርጌ መግዛት አለብኝ። ይሄን ማድረግ ካልቻልኩ ግን ኢትዮጵያን አፈራርሼ በፍርስራሿ ላይ የምፈልገውን ነገር ማሳካት አለብኝ የሚል ነው። ሁለት ነው አማራጩ። በዚህ አማራጭ ውስጥ ነው እንግዲህ አሁን የደረስንበትን እጅግ በጣም አደገኛ የህልውናና የሉዓላዊነት ፈተና ውስጥ ሊያስገባን የቻለ ችግር የተፈጠረው ማለት ነው። ከዚህ አንጻር የሚፈልገውን ለማሳካት ኢትዮጵያን መጀመሪያ ማፈራረስ አለብኝ፣ ኢትዮጵያዊነትን ማፈራረስ አለብኝ፣ ዜጎች በሙሉ መውደም አለባቸው። ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ፣ ስነ ልቦናዊ ሀብቶቻቸው በሙሉ መፍረስ አለበት። ኢትዮጵያ ካልፈራረሰች የምፈልገውን ነገር ማግኘትና ማድረግ አልችልም የሚል ውሳኔ እንደሆነ ኢትዮጵያውያን ሊያውቁ ይገባል። ስለዚህ ኢትዮጵያን ያጋጠማት የህልውና አደጋ ነው። የመኖር ያለመኖር አደጋ ነው። የመቀጠል ያለመቀጠል አደጋ መሆኑ ሊታወቅ ይገባል። የህልውና አደጋ በሚያጋጥምበት ጊዜ በታሪክ ውስጥ ኢትዮጵያውያን በተለያዩ አጋጣሚዎች አንድ ሆነው ተባብረው የሃይማኖት፣ የብሔር፣ የፖለቲካ አመለካከት፣ የትውልድ ቦታ ሳይለያያቸው በታሪክ አጋጣሚዎች ወራሪዎችን ቀልብሰው የኢትዮጵያን ህልውናና ሉዓላዊነት አስከብረዋል። እንደዚህ አይነት ተመሳሳይ ፈተና ያጋጠመን አሁን ነው ማለት ነው። ከዚህ ጋር በተያያዘ አሸባሪ ቡድኑ 27 ዓመታት እጅግ በጣም ከፍተኛ የሆነ የአምባገነንነትና የውድመት ስራ በኢትዮጵያ እና በኢትዮጵያዊነት ላይ ሰርቷል። ከሚታዩት ከሚዳሰሱት በላይ የማይታዩ የማይዳሰሱ ውድመቶችን በኢትዮጵያውያን ላይ አድርሷል። የጠላትነት፣ የቂም፣ የበቀል፣ የቁርሾ፣ የጥርጣሬ መርዝ በኢትዮጵያውያን መካከል ዘርቷል። ይሄ በዚህ ተገፍቶ ኢትዮጵያውያን ባደረጉት ትግል ከስልጣን ከተገፋ በኋላ ነው እንግዲህ ሁለት አማራጭ፣ እኔ የመጀመሪያውን ማሳካት ካልቻልኩ ወደ ሁለተኛው መሄድ አለብኝ፣ ኢትዮጵያ መፍረስ አለባት የሚለውን ውሳኔ የወሰነው ማለት ነው። ከዚህ ጋር በተያያዘ እጅግ በጣም ከፍተኛ የሆነ የኢትዮጵያን የማውደም ፕሮጀክት ነው የቀረጸው። ኢትዮጵያን የማውደሙን ፕሮጀክት ኢትዮጵያውያን በሚገባ እንዲገነዘቡት ያስፈልጋል። የውስጥ ኃይሎችና የውጭ ኃይሎች በጋራ ሆነው የቀረጹት ፕሮጀክት ነው። የውስጥ ኃይሎች ኢትዮጵያን መምራት ካልቻልኩ መበታተን አለባት የሚሉ፣ የውጭ ኃይሎች ደግሞ ጠንካራ ሉዓላዊነቷ የተከበረ ፖለቲካዊና ኢኮኖሚ ፍላጎቶቿን በራሷ ማሳካት የምትችል አገር እንዳትኖር የተሽመደመደ ደካማ ልፍስፍስ አገር የመመስረት ፍላጎት ያላቸው የውጭ ኃይሎች በጋራ ሆነው የቀረጹት ፕሮጀክት ነው። ለዚህ ነው ለኢትዮጵያውያን እንቅልፍ የሚነሳ ዘመቻ የሚያስፈልገው። ለዚህ ነው ኢትዮጵያውያን እኔ ማንኛውንም መስዋዕትነት ከፍዬ ኢትዮጵያን ማስቀጠል አለብኝ የሚለው ቁርጠኝነት የሚያስፈልገው። ኢትዮጵያ የውጭና የውስጥ ጠላቶች በጋራ ተረባርበው ፕሮጀክት ቀርጸው ገንዘብ መድበው ሰው አሰልጥነው በቂ ዝግጅት አድርገው ኢትዮጵያን ለማፈራረስ የተዘጋጁበት ፕሮጀክት ነው እየተፈጸመ ያለው። ይህን በሚገባ መገንዘብ ያስፈልጋል። ከዚህ አንጻር አሸባሪው ቡድን ለዘመናት በሴራ፣ በጥላቻ፣ በመነጣጠል፣ በቂም፣ በቁርሾ ዜጎችን በመለያየት ይሰራ የነበረውን ነገር ሳይሳካለት ሲቀር ኢትዮጵያን በጦርነት አውድሜ ኢትዮጵያዊነትንና ኢትዮጵያን እበታትናለሁ ብሎ ፕሮጀክት መቅረጽ ከጀመረ ረዥም ዓመት ሆኖታል። ከስልጣን ተገፍቶ ከወጣ ወዲህ ይህን ፕሮጀክት ነው ሲያሳካ ነው። ፕሮጀክቱን ዲዛይን ማድረግ፣ ገንዘብ ማፈላለግ፣ ሰው ማሰልጠን፣ መሳሪያ መግዛት፣ ሰዎችን ማሰማራት፣ ከውጭ ኃይሎች ጋር መተሳሰር፣ ይህን ፕሮጀክት የሚያስፈጽምበትን ስራ በመስራት ላይ ነው ተጠምዶ የነበረው ማለት ነው። በዚህ ሂደት ውስጥ እጅግ በጣም ከፍተኛ የሆነ የቁሳዊ ዝግጅት፣ ስነልቦናዊ ዝግጅት፣ ስነልቦናዊ ዝግጅቱ ደግሞ የጥላቻ ፕሮፓጋንዳ በመንዛት ዜጎች በዜጎች ላይ እንዲነሱ፣ ጥርጣሬ እንዲሰፍን፣ ሰዎች በሙሉ በተለይ የትግራይ ተወላጆች በሐሰተኛ ፕሮፓጋንዳ፣ በሐሰተኛ ትርክት በሌሎች ኢትዮጵያውያን ወንድሞቻቸውና እህቶቻቸው ላይ በጥላቻ እንዲነሱ የሚያደርግ እጅግ በጣም አሳዛኝና በታሪክ የማይረሳ የጥላቻ ትርክትን ሲዘራ ነው የነበረው። ከጦርነት ዝግጅቱ፣ ከሰው ኃይል ዝግጅቱ፣ ከመሳሪያ ዝግጅቱ፣ ከስልጠናው፣ ከማሰማራቱ በተጨማሪ የትግራይ እህቶች ወንድሞች በስነ ልቦና ኢትዮጵያውያን ወንድሞቻቸውና እህቶቻቸውን ጭምር እንዲጠሉ የሚያደርግ፣ እንዲጠራጠሩ የሚያደርግ እጅግ በጣም አሳዛኝ ህዝብን ከህዝብ ጋር የማጣላትና የማቃቃር ስራ ሲሰራ ነው የነበረው ማለት ነው። ከዚህ ጋር በተያያዘ መንግስት በትግራይ ክልል ሰላም እንዲሆን፣ ኢትዮጵያውያን ወንድሞቻቸው ጋር፣ የትግራይ እህቶች ወንድሞች ኢትዮጵያውያን ወንድሞቻቸው ጋር አብረው ሆነው አገራቸውን እንዲገነቡ፣ ኢትዮጵያ የጋራ ሀብታችን እንደሆነች፣ በአጠቃላይ ኢትዮጵያ እጣ ፈንታችንም ተመሳሳይ እንደሆነ የሚያደርጉ የሰላም ጥሪዎችን በተደጋጋሚ እጅግ በጣም ብዙ ጊዜ ጥሪ ቢያቀርብም የጦርነት ዝግጅት ላይ ስለነበረ ይህ ቡድን ከዚህ ይልቅ ሰዎችን ወደ ጦርነት የመገፋፋት ስራ ላይ ከፍተኛ የሆነ ዝግጅት ሲያደርግ ነበር ማለት ነው። ከጥቅምት 24ቱ በኋላ እና መንግስት የተናጠል የተኩስ አቁም ውሳኔ ለትግራይ ህዝብ ሰላምና ደህንነት ሲል ከወሰነ በኋላ ይሄ ቡድን ቀድሞውኑ የተዘጋጀው ኢትዮጵያን ለማፈራረስ ስለነበረ በአፋርና በአማራ ክልል ያደረሳቸው ውድመቶች እጅግ በጣም በጣም አሳዛኝ ውድመቶች ናቸው። በጣም አሳዛኝ ውድመቶች ናቸው። ተዘርዝሮ ሊያልቅ አይችልም። በታሪክ ለታሪክ የሚተላለፍ፣ ትውልድ ሊደግመው የማይገባ እጅግ በጣም አሳዛኝ የታሪክ ስህተቶች ናቸው የተሰሩት። ሰብአዊ ውድመቱ፣ ኢኮኖሚያዊ ውድመቱ፣ ማህበራዊ ውድመቱ፣ ከምንም በላይ ደግሞ የማይሽር የስነ ልቦናዊ ውድመቱ እጅግ በጣም በጣም ትልቅ ነው። ብዙዎቹን በአካል ሄደን አይተናል፣ ጎብኝተናል። እጅግ በጣም ከፍተኛ የሆነ ውድመት በአማራና በአፋር ክልሎች ላይ ደርሷል። አሉ የተባሉ የጦር ወንጀሎችን በሙሉ በአማራ ክልልና በአፋር ክልል ላይ ፈጽሟል። በምንም አይነት መለኪያ የዘር ማጥፋት ተብሎ ሊጠቀሱ የሚችሉ ወንጀሎችን በሙሉ በእነዚህ ህዝቦች ላይ ፈጽሟል ማለት ነው። በዚህ ሂደት ውስጥ እንደዚህ አይነት የጦር ወንጀል እየተሰራ፣ እንደዚህ አይነት እጅግ በጣም የተቀነባበረ አንድን ህዝብ እንደ ህዝብ የማውደም ስራ እየተሰራ ዓለም አቀፉ ማህበረሰብ የሰጠው ምላሽ እጅግ በጣም አሳዛኝ ታሪካዊ ስህተት ነው። አብዛኛው ዓለም አቀፍ ማህበረሰብ ከግንዛቤና ከመረጃ እጦት ሊሆን ይችላል። ነገር ግን የዚህ ፕሮጀክት አካል ሆነው ኢትዮጵያ መድከም አለባት፣ መውደቅ አለባት፣ የተሽመደመደ ስርዓት ሊኖራት ይገባል፣ በዚህ ውስጥ ነው ፖለቲካዊና ኢኮኖሚያዊ ፍላጎቶቻችን የምናሳካው ያሉ አገሮች በተለያየ አጋጣሚ ይሄን ውድመት ደግፈዋል፣ አስተባብረዋል። በትንሹ ለማውገዝም ፈቃደኛ ያልሆኑ እጅግ በጣም በርካታ ኃይሎች አሉ።
በዚህ ሂደት ውስጥ በመረጃ እጦት፣ በተለያየ መንገድ ግንዛቤ በማጣት ይሄን ጉዳይ ያላወገዙ ቢኖሩም ከኋላ ሆነው በተለያዩ መንገዶች የደገፉት ግን የፕሮጀክቱ የኢትዮጵያን የማውደምና የማፈራረስ ፕሮጀክት አካል ሆነው ተሰልፈዋል። ይሄ ነው ኢትዮጵያውያን በህልውና አደጋ ውስጥ ናቸው፣ በሉዓላዊነት አደጋ ውስጥ ናቸው የምንለው። ባለፉት አንድ ዓመታት አካባቢ ዓለም አቀፉ ማህበረሰብ ኢትዮጵያ ላይ እንደዚህ አይነት አደጋ ባንዣበበበት ጊዜ የተሰጠው ምላሽ እጅግ በጣም አሳዛኝ በመሆኑና ያውም negative በሚባል ደረጃ፣ አሉታዊ በሚባል ደረጃ ኢትዮጵያን በማፈራረስ ሂደት ውስጥ በፕሮፓጋንዳ፣ በመረጃ፣ በተለያዩ መንገዶች አስተዋጽኦ የማድረግና ይሄ ጉዳይ እየተባባሰ ሄዶ ኢትዮጵያ እንድትዳከም የሚያደርጉ ነገሮች እየተባባሱ በመምጣታቸው ምክንያት ኢትዮጵያውያን ተጠራርተው ከዛሬ 126 ዓመት በፊት ከነበረው ባልተናነሰ ሁኔታ የአርበኝነት ንቅናቄ እንዲቀሰቀስ ተደርጓል። ኢትዮጵያውያን አሁን በአርበኝነት ንቅናቄ ላይ ናቸው። ይሄ ኢትዮጵያውያንን ከየትም አካባቢ አሰባስቦ ልዩነቶች ለጊዜው እንዲቆዩ አድርጎ የጋራ የህልውና ፈተና ውስጥ ስለሆንን በዚህ ጉዳይ ላይ መረባረብ አለብን የሚል ስሜት ፈጥሯል። ፈተናው መልካም አጋጣሚ ፈጥሯል። በዚህ ሂደት ውስጥ በአድዋ ወቅት ከነበረው ንቅናቄ ያልተናነሰ ንቅናቄ ኢትዮጵያውያን ከዳር ዳር መንቀሳቀስ ጀምሯል። መንግስት ይሄ ጉዳይ የውስጥ ኃይሎችና የውጭ ኃይሎች በጋራ ሆነው የቀረጹት ኢትዮጵያን የማፍረስ ፕሮጀክት ስለሆነ የህልውናና የሉዓላዊነት አደጋ ውስጥ ገብተናል ብሎ ጥሪ ባደረገባቸው በጣም ጥቂት ቀናት ውስጥ ኢትዮጵያውያን ከዳር ዳር ተነቃንቀዋል። ከዳር ዳር ተነቃንቀዋል። ኢትዮጵያን ደሜን አፍስሼ አጥንቴን ከስክሼ አድናታለሁ የሚሉ በርካታ ዜጎቿ ካሉበት ተነሳስተዋል። እጅግ በጣም ልብ የሚያሞቅ የሚያስደስት ኢትዮጵያዊ የአርበኝነት ንቅናቄ ተፈጥሯል። መንግስት አገር የማዳን ህልውና ዘመቻ ጥሪ ሲያቀርብ በዋናነት ኢትዮጵያውያን ሊያውቁት የሚገባው ዋና ዋና ምሰሶቹ ሶስት ናቸው። ዋና ዋና ምሰሶቹ ሶስት ናቸው። አንደኛው ዝመት ነው። ዝመት፣ ሀገርህ ተደፍራለችና ዝመት፣ የኢትዮጵያ ሉዓላዊነትና ህልውና አደጋ ላይ ወድቋልና ዝመት። በዚህ ሂደት ውስጥ እድሜው የሚፈቅድ፣ የሰለጠነ፣ ጤነኛ የሆነ፣ በማንኛውም መንገድ በግንባር ተገኝቶ የሚደረገውን የህልውና ዘመቻ ሊያግዝ የሚችል ኢትዮጵያዊ ዜጋ ጥሪ ተደርጎለት ወደ ግንባር በመትመም ላይ ይገኛል። እኔ የማደርገው ነገር አለ፣ ስለዚህ በግንባር እዘምታለሁ፣ እዛ በአካል እገኛለሁ የሚሉ አካላት ማለት ነው። እጅግ በጣም በሚያበረታታ ሁኔታ በዘጠኙም በ10ሩም ክልሎች በሁለቱ ከተማ አስተዳደሮች ወጣቶች፣ የቀድሞ ጦር አባላት፣ ሚሊሻዎች፣ የታጠቁ ሰዎች፣ ስለ ጦርነት ግንዛቤ ያላቸው፣ ስለ ሀገርን መከላከል ግንዛቤና እውቀት ያላቸው ሰዎች፣ ግንዛቤ የሌላቸውም ጭምር ሄጄ ከወገኖቼ ጎን ቆሜ የማደርገው ነገር አለ የሚሉ ሰዎች እጅግ በጣም በከፍተኛ ወኔና ቆራጥነት ወደ ግንባር በመሄድ ላይ ይገኛሉ። መዝመት ቀጥታ መሳሪያ ታጥቆ መዋጋት ብቻ ሳይሆን መዝመት ከወገን ጦር ጋር ሆኖ ድጋፍ ለማድረግ፣ ለማበረታታት፣ ስንቅ ለማቀበል፣ ውሃ ለማቀበል፣ ከወገኖቼ ጋር ሄጄ ተዋድቄ የአገሬን ክብርና ሉዓላዊነት አስከብራለሁ የሚሉ እጅግ በርካታ ሰዎች በኢትዮጵያዊ ስሜትና ወኔ መትመም ጀምረዋል። ይሄ እጅግ በጣም የሚያበረታታ ነው። ምንም ልዩነት ቢኖረን፣ የሃይማኖት፣ የብሔር፣ የትውልድ ቦታ፣ የፖለቲካ አስተሳሰብ ምንም ልዩነት ቢኖር ከመዝመት የሚያግደኝ ነገር የለም የሚሉ እጅግ በጣም በርካታ ሰዎች ከዳር ዳር ተንቀሳቅሰዋል። ኢትዮጵያዊ አርበኝነት ተቀስቅሷል። ሁለተኛው ጠብቅ የሚል ነው። ጠብቅ፣ አንተ የአካባቢ ፖሊስ ነህ፣ የአካባቢ ሰራዊት ነህ፣ የአካባቢ ሚሊሻ ነህ፣ የአካባቢ የመረጃ ሰራተኛ ነህ የሚል ጥሪ ተቀርቦ እያንዳንዱ ኢትዮጵያዊ ባለበት ቦታ አካባቢውን ተደራጅቶ የመጠበቅ ጥሪ ተደርጎ እጅግ በጣም አበረታች ውጤት እየተገኘ ይገኛል። እጅግ በጣም አበረታች። እኔ እያለሁ አካባቢዬ በወንጀለኞች አይደፈርም፣ እኔ እያለሁ አሸባሪዎች በሰፈሬ አይፈነጩም፣ እኔ እያለሁ ህገወጥ የጦር መሳሪያ፣ ህገወጥ ንግድ፣ ህገወጥ እንቅስቃሴ በአካባቢዬ አይነግስም። ስለዚህ እኔ የአካባቢ ፖሊስ ነኝ፣ የአካባቢ የጸጥታ አካል ነኝ፣ የአካባቢ የመረጃ ሰራተኛ ነኝ የሚሉ ኢትዮጵያውያን ከዳር ዳር ተደራጅተው አካባቢያቸውን በመጠበቅ ላይ ይገኛሉ። እጅግ በጣም አስደሳች የሆኑ ውጤቶችም በመገኘት ላይ ይገኛሉ። የጸጥታ አካላት እዚህ አሉ። አብዛኛውን የወንጀል መከላከል ስራ ህብረተሰቡ በራሱ ባለበት ቦታ ተደራጅቶ በማድረግ ላይ ይገኛል ማለት ነው። በምንም አይነት መንገድ እኔ በምኖርበት ቦታ ወንጀለኛ ሾልኮ ሊያልፍ አይችልም፣ ሊኖር አይችልም፣ ወንጀል ሊፈጽም አይችልም፣ ሊያመልጥም አይችልም የሚል ስሜት ተፈጥሮ ኢትዮጵያውያን ጠብቅ የሚለውን ጥሪ ተቀብለው አካባቢያቸውን 24 ሰዓት በመጠበቅ ላይ ይገኛሉ ማለት ነው። ሶስተኛው ደግፍ ነው። ደግፍ፣ እድሜ ጤና ያለህ፣ ገንዘብ ያለህ በገንዘብህ፣ በቁሳቁስ መደገፍ የሚችል በቁሳቁስ፣ በመረጃ መደገፍ የሚችል በመረጃ፣ በደም ልገሳ መደገፍ የሚችል በደም ልገሳ። ደግፍ የተባለውን እያንዳንዱ ኢትዮጵያዊ አንደኛውን ማድረግ ባልችል፣ መዝመት ባልችል፣ በተለያየ አጋጣሚ በአካል መገኘት ባልችል፣ ባለሁበት ቦታ የህልውና ዘመቻውን ከመደገፍ የሚከለክለኝ አንዳች ኃይል የለም ብለው ኢትዮጵያውያን በጋራ ተሰልፈዋል። ኢትዮጵያዊ ሆኖ ይሄን ዘመቻ ባለው ነገር የማይደግፍ ዜጋ የለም። የታሪክ አጋጣሚ ነው። ከብዙ ዓመታት በኋላ የመጣ የሉዓላዊነትና የህልውና አደጋ ነው። በዚህ የታሪክ አጋጣሚ እኔ ለዚህ ለሀገሬ ሉዓላዊነትና ክብር ምን ሰራሁኝ የሚል ጥያቄ እያንዳንዱ ኢትዮጵያዊ ይጠይቃል ማለት ነው። እያንዳንዱ ኢትዮጵያዊ በመጠየቅ ምላሽ በመስጠት ላይ ይገኛል። አይታችኋል። በተግባር አገርህን ደግፍ ተብሎ እጁን ወደ ኋላ ያለ፣ ፊቱን ያዞረ አንድም ኢትዮጵያዊ የለም። ይሄ ተጠናክሮ ይቀጥላል። ተጠናክሮ ይቀጥላል። አንድ በሬ ብቻ ያላቸው በሬያቸውን አውጥተው የሰጡ አሉ። ከሀገሬ ህልውናና ክብር በላይ አይደለም ብለው፣ ትንሽዬ ነገር ያላቸው እቺ ነች ያለችኝ ብለው አውጥተው የሰጡ አሉ። ስለዚህ ደግፍ የተባለው ኢትዮጵያዊ ጥሪ እጅግ በጣም በጣም በርካታ አስደናቂ ድሎችን በማስገኘት ላይ ይገኛል ማለት ነው። ከዚህ አንጻር እጅግ በጣም ብዙ የኢትዮጵያዊ ኃይል፣ ያልተነካ ኢትዮጵያዊ ፖቴንሻል፣ አይደለም ኢትዮጵያን አፈራርሳለሁ ብሎ የተነሳ መንጋ በምንም አይነት መንገድ ሊቀለበስ የማይችል ኢትዮጵያዊ ወኔና ለሀገር ክብር የመዋደቅ የአንድነት ስሜት ተፈጥሯል። ኢትዮጵያ ፖቴንሻሏ አልተነካም በፍጹም። ራሷን የመከላከል አይደለም ሌሎች አገሮችን የመከላከል የመጠበቅ አቅም እንዳላት በጥቂት ቀናት ውስጥ አሳይታለች። ዝመት ተባለ ይዘምታል። አካባቢን ጠብቅ ተባለ ይጠብቃል። ደግፍ ተባለ ባለኝ ነገር እደግፋለሁ ብሎ ይሰለፋል። በዚህ ሁኔታ ኢትዮጵያ የማትደፈር አገር መሆኗን፣ የውስጥ ኃይል ቢመጣ የውጭ ኃይል ቢመጣ ፈጽሞ የማትደፈር አገር መሆኗን ለዓለም በተግባር መስክረዋል። ኢትዮጵያውያን በተግባር አሳይተዋል። በፍጹም የጠላት ፍላጎትና ሀሳብ እንደማይሳካ በተግባር አሳይተዋል ኢትዮጵያውያን። በዚህ ምክንያት ኢትዮጵያውያን አሁንም ወደፊት ኢትዮጵያ ቀና እንዳትል የሚፈልጉ ኃይሎች ስላሉ፣ የውስጥና የውጭ የተቀናጁ ኃይሎች ስላሉ፣ እኛ የሚያዋጣን ህብረ ብሔራዊ ኢትዮጵያዊ አንድነታችን ብቻ ነው። የምንተማመነው ሌላ የውጭ ኃይል የለንም። እኛ ልዩነቶቻችን የፖለቲካ ልዩነት ቢኖር፣ የሀሳብ ልዩነት ቢኖር፣ የሃይማኖት፣ የብሔር፣ የትውልድ ቦታ፣ የአመለካከት ልዩነት ቢኖር፣ እነዛን ልዩነቶች በሙሉ ለጊዜው አቆይተን የአገራችንን ህልውናና ሉዓላዊነት ማስጠበቅና ማስከበር ላይ መረባረብ አለብን የሚለው እጅግ በጣም ጠንካራ መልእክት ለዓለም ሕዝብ ተላልፏል። ይሄ ተጠናክሮ ሊቀጥል ይገባል። ሊያፈርሱን የሚፈልጉት እና የሚመኙት በልዩነቶቻችን ቀዳዳ ገብተው ነው። እነዛ ቀዳዳዎች አሁን ተደፍነዋል። ምንም ልዩነት ቢኖር ከሀገር ልዩ ህልውናና ሉዓላዊነት በላይ ስለማይሆን ልዩነቶቻችንን ለጊዜ አቆይተን እኛ አንድ ነን፣ ክንዳችን ብርቱ ነው። በምንም አይነት መንገድ በየትኛውም ቀዳዳ ጠላት ገብቶ ሊያፈርሰን አይችልም፣ አይሳካለትም የሚል ሀሳብ አስተላልፏል። ይሄ ተጠናክሮ ሊቀጥል ይገባል። ትናንት ማታ የተላለፈው ዜና የኢትዮጵያውያን የተባበረ ክንድ መለኪያ ማሳያ ምልክት ነው። በተለያዩ አካባቢዎች በከሚሴ፣ በወረኢሉ፣ በአሳጊታ፣ በቢሶበር፣ በሰሜን ሸዋ፣ በሆሮ ጉድሩ፣ በአፋር ክልል በተለያዩ ቦታዎች፣ በአማራ ክልል፣ በኦሮሚያ ጠላት ክንዱ ኃይሉ በሙሉ መሽመድመድ እንደሚችል በተግባር ኢትዮጵያውያንና የጸጥታ ኃይሎች አንድ ላይ ሆነው አሳይተው የጠላት ምኞትና ሀሳብ ሊሳካ እንደማይችል አሳይተዋል ማለት ነው። ስለዚህ እንዘምታለን፣ አካባቢያችን እንጠብቃለን፣ የጸጥታ ኃይሎችን እንደግፋለን፣ የኢትዮጵያን ክብርና ሉዓላዊነት እናስጠብቃለን የሚለው የኢትዮጵያ ከዘመናት በኋላ ተመልሶ የመጣ ኢትዮጵያዊ የአርበኝነት ስሜት ይቀጥላል። ጠላትን አሽመድምዶ ወደ መጣበት ይመልሳል። ኢትዮጵያዊ ክብርና ሉዓላዊነት በጽኑ መሰረት ላይ ይቆማል የሚለውን ለዓለም አሳይተናል። ይሄ ተጠናክሮ ይቀጥላል። ኢትዮጵያ ክብሯና ሉዓላዊነቷ ይጠበቃል፣ ትለመልማለች፣ ታድጋለች፣ ክብሯና ሉዓላዊነቷ ለዘላለም ይቀጥላል የሚለውን ሀሳብ ለማቅረብ ነው የምፈልገው።
እንግዲህ ይሄ የሽብር ቡድን እና ምዕራባውያን አሁን አገራችን ላይ እየፈጸሙት ያለው ትልልቅ ወንጀሎች ዛሬ የተጠነሰሰ፣ ዛሬ የተሰራ፣ ዛሬ የታሰበበት ሳይሆን ለረጅም ዓመት ህወሓት ወይም የሽብር ቡድኑ የነበረውን ስልጣን ተጠቅሞ ያሰለጠናቸውን የሰው ኃይሎች ወደ ተለያዩ ዓለም አቀፍ መስሪያ ቤቶች ስምሪት ሰጥቶ፣ የስልጣን ዘመኑን ተጠቅሞ ያገኘውን ገንዘብ ወደ ውጭ ሀገር አስወጥቶ ባጠራቀመው ገንዘብና ባሰለጠነው የሰው ኃይል አማካኝነት ሚዲያዎችን እየገዛ፣ ዓለም አቀፍ ድርጅቶች ውስጥ በቡድን የተደራጁ ሰዎችን በማንቀሳቀስ አጠቃላይ የኢትዮጵያን ምስል፣ ህዝቦቿን፣ አስተዳደሩን የማድቀቅ ወንጀል ነው እየፈጸመ ያለው። ስለዚህ ዝም ብሎ አሁን ፊት ለፊት የምናየው ነገር ብቻ ሳይሆን እየተፈጸመ ያለው ከኋላ በደንብ ተደራጅቶ እየተሰራበት ያለ ነገር መሆኑን በደንብ መገንዘብ ያስፈልጋል። የሐሰት መረጃ አንድ ሶስት ጉዳዮችን አንስቼ ለማየት እሞክራለሁ። ለምሳሌ ሰብአዊ እርዳታዎችና ቁሳቁሶች ወደ ትግራይ ክልል በተለያየ ጊዜ እንዲደርሱ መንግስት ከፍተኛ እንቅስቃሴ አድርጓል፣ እያደረገም ነው ያለው። ይሄ እንቅስቃሴ በተለያየ ጊዜ ተገልጿል። ህዝቡን በደንብ እንዲያውቀው፣ እዚህም ያለው ተወያያችን በደንብ እንዲያውቀው፣ ይሄን እርዳታ ጭነው የገቡ ከ100 በላይ የሚሆኑ መኪናዎች፣ ተሳቢ መኪናዎች ታግተው ሹፌሮቻቸው፣ ይህን እርዳታ የሚሰጡ አካሎች፣ እህሉ ሳይቀር ታግቶ ለጦርነቱ ነው እየዋለ ያለው። ለጦርነቱ መዋል ብቻ ሳይሆን ወደዛ የተንቀሳቀሱ መኪናዎች ሰራዊት፣ የትግራይ ሰራዊት የሚባለውን ከአንድ ቦታ ወደ አንድ ቦታ እያንቀሳቀሱ አጠቃላይ በመንግስት በኩል የነበረውን ዝግጅት ሽባ በማድረግ የዓለም አቀፍ ህብረተሰብ ጉዳዩን በተሳሳተ መንገድ እንዲረዳ እየሰሩት ያለ ጉዳይ እጅግ በጣም አሳዛኝና ህዝቤ ነው ብለው የሚያምኑበትን ህዝብ ራሱ ለማዳን ፍቃደኛ ያልሆኑ ቡድኖች መሆናቸውን በደንብ መገንዘብ ያስፈልጋል። ሌላው ሐሰተኛ መረጃ ለምሳሌ የውጊያ መረጃዎች አሉ። የውጊያ መረጃዎች በተሳሳተ መንገድ ነው የሚያስተላልፉት። ይህ አካል አገር ውስጥ የሚመግበው አካል አለ። ቅድም የገለጽኳቸው በውጭ የሚገኙ የተለያዩ አካሎች አሉ። እነዚህ መስተጋብር ፈጥረው ውጊያውን በተሳሳተ መንገድ እየዘገቡ ህብረተሰቡን የማሳሳት፣ የስነ ልቦና ጦርነቱን ከፍ ማድረግና መረጃ ማዛባት ላይ እየሰራው ያለው ጉዳይ በጣም ሊጤንና ህብረተሰቡ ይሄን ባንክሮ መርምሮ ቀጥሎ ለማቀርባቸው ጉዳዮች በቂ ምላሽ እንዲሰጥ ያስፈልጋል። ሌላው መንግስት አገርና ህዝብን ለማዳን ተገዶ የገባበትን ጦርነት ሊያጠቃኝ ነው፣ ሊደፈጥጠኝ ነው በሚል በዓለም አቀፍ ደረጃ የሚያሰራጫቸው የውሸት ፕሮፓጋንዳዎች የዓለም አቀፉም ህብረተሰብ በደንብ አልተገነዘበውም፣ ሌላም አካል በደንብ አልተገነዘበውም። የህልውና ጦርነት አገርን የማዳን ጦርነት እንጂ ከአንድ ቡድን ጋር የሚደረግ ጦርነት አይደለም። ይሄ በተለያየ ጊዜ ተገልጿል። ይሄም እንደ ሶስተኛ ወስደን ለማሳያ ለማቅረብ የፈለግኩት ነጥብ ነው። ፍላጎታቸው ምንድን ነው? የዚህ የሽብርተኛ ቡድን ፍላጎት ምንድን ነው የሚል ነገርም በደንብ መረዳት ያስፈልጋል። በፌዴራል ደረጃ አሻንጉሊት መንግስት ለመመስረትና ኢትዮጵያ ከክብሯ በታች ለማኖር እየሰሩ መሆኑንም መረዳት ያስፈልጋል። ሀገራችን ኢትዮጵያ ለ3000 ዘመን ተከብራና ታፍራ የኖረች ሀገር ነች። ይችን ሀገር በነጭ ፕሮፓጋንዳ፣ ነጭ በሆነ ፕሮፓጋንዳ፣ pure በሆነ ፕሮፓጋንዳ ለዓለም አቀፍ ህብረተሰብ እያሰራጩ የተለያዩ አካላትን እያሳሳቱ ይገኛሉ። ይሄንንም ተገንዝቦ በዚህ በኩል የሚጠብቀንን አጠቃላይ ውጊያ፣ አጠቃላይ እንቅስቃሴ መረዳት እጅግ በጣም ያስፈልጋል። ኢትዮጵያ በአፍሪካ ውስጥ ለተደረጉ የነጻነት ተጋድሎዎች እጅግ በጣም ተምሳሌት ሀገር ነች። የእርስ በርስ ግጭቶች መፍትሄና መድኃኒት የሆነች ሀገር ነች። የተወሰነውን መጥቀስ ይቻላል። በደቡብ አፍሪካ ውስጥ የሚገኝ የነበረ መሪ ፓርቲን በኢትዮጵያ ነው የተደገፈው እስከ መሪዋ ድረስ፣ እስከ ማንዴላ። በዚምባብዌ የነበረ መሪ ፓርቲ የተደገፈው በኢትዮጵያ ውስጥ ነው። የደቡብ ሱዳን ነጻ አውጪ ፓርቲ እነ SPLA የምንላቸው በኢትዮጵያ ድጋፍ ነው ነጻነቱን ያገኘው። ኮንጎ የተደረገው ዘመቻና ነጻ የማውጣት ስራም በኢትዮጵያ ነው የተሰራው። በቅርብ ጊዜ በአልቤሪያ አካባቢም የተደረገው ዘመቻ በዚሁ በእኛ ልጆች አማካይነት የተሰራ ስራ ነው። የአፍሪካ ህብረትን በመመስረት ትልቅ ተሳትፎ ከንጉሱ ጊዜ ጀምሮ የተደረገው ተሳትፎ የህዝባችንና የመሪዎቻችን ውጤት ነው። በተለያየ ጊዜ አገራችንን ሊወሩ የመጡ አካላት እንደ ቱርክ፣ እንደ ደርቡሽ፣ እንደ ጣሊያን የመሳሰሉት አካላት ሰፊ የክተት ጥሪ ከተደረገ በኋላ ህዝቡ ተሰብስቦ በአንድነት ተሞ የመከተበት ነው። አገራችን የዚህ ሁሉ ታሪክ ባለቤት ነች። ይችን ሀገር ነው እንግዲህ አሁን ወደ መቀመቅ ለመክተትና ወደ አላስፈላጊ መበታተን ውስጥ ለመክተት ይሄ አሸባሪ ቡድን ቀን ከሌሊት እየሰራ መሆኑን በአግባቡ መገንዘብ ያስፈልጋል። ጉዳዩ የውስጥ ጉዳይ ስለሆነ እንጂ፣ ጉዳዩ የውስጥ የኢትዮጵያ ጉዳይ ስለሆነ እንጂ አሁን ኢትዮጵያን በማዳን ፕሮግራም ላይ በርካታ የአፍሪካ ሀገሮችንና በርካታ ዓለማትን በቀላሉ አሰልፈን አሁን የተሰነዘረብን ጥቃትን በአጭር ጊዜ መቆጣጠር ይቻላል። ኢትዮጵያ መርህ ስላላት የውስጥ ጉዳይ ነውና እኔ ጨርሰዋለሁ ብላ ስላሰበች በራሷ እየሄደችበት መሆኑንም በደንብ መገንዘብ ያስፈልጋል። የሐሰት መረጃና ፕሮፓጋንዳዎች ሰለባ የሆኑ መንግስታት ኢትዮጵያ ላይ ያንጸባረቁት ያልተገባ ሚዛናዊ አቋም መኖሩንም በደንብ መረዳት ይኖርብናል። እነ አልጀዚራ፣ እነ ሲኤንኤን፣ ቅድም የጠራኋቸው ትልልቅ ሚዲያዎች ከፍተኛ የሆነ ገንዘብ ተመድቦላቸው፣ ከፍተኛ የሆነ ባለሙያ ተመድቦላቸው፣ link ኖሯቸው የሚሰሩ ናቸው። ኢትዮጵያ ውስጥ የሚታዩ እውነተኛ መረጃዎችን ለመዘገብ ፍቃደኛ አይደሉም። እኛ እየደረሰብን ያለው ጥቃት ለመዘገብ ፍቃደኛ አይደሉም። ስለዚህ ይሄን በደንብ ተገንዝበው ሶስት ዋና ዋና ነገር መስራት ያስፈልጋል። አንደኛው የሐሰት ፕሮፓጋንዳ ሰለባ ሊሆን የሚችል ሶስት አካል አለ። የመጀመሪያው ህዝባችን ነው። ሁለተኛው ወዳጅ አገሮች ናቸው። ሶስተኛ መሳሳት የሚፈልጉ አውቆ አጥፊዎች ናቸው። ለሶስቱም የተለያየ ስትራቴጂ ያስፈልገናል። ለሶስቱም የተለያየ አቅጣጫዎችን መከተል ያስፈልጋል። ህዝባችን ጋር መስራት ያለብን ህዝባችን ከመንግስት የሚሰጡትን መረጃዎችና መግለጫዎች ከምንጊዜውም በላይ በአንክሮ እየተከታተለ እነዚህን መረጃዎች ደግሞ በአግባቡ ለቤተሰቡ፣ ለጓደኛው፣ ሰፈር ላሉ ሰዎች እየተወያየ ኢትዮጵያን የማዳን ስራ በአግባቡ መስራት ያስፈልጋል። በተለያየ መንገድ የሚሰራጩ የሚዲያ ውጤት የሆኑ ውጤቶችን ያለማሰራጨት፣ ለምሳሌ ፌስቡክ አለ፣ የተለያዩ ማህበራዊ ድረገጾች አሉ፣ ወይም new media የምንለው፣ እዚህ ላይ የሚታዩ የተለያዩ ነገሮችን share አለማድረግ፣ Like ያለማድረግ፣ በአግባቡ ለተጻፉ ጉዳዮች ምላሽ መስጠት፣ አይቶ ብቻ ማለፍ አይደለም፣ ምላሽ መስጠት ያስፈልጋል። ጉዳዩን ማጋለጥ፣ በተደራጀ ሁኔታ ጽፎ ማጋለጥ ያስፈልጋል። ተደራጅቶ መመከት፣ በተለያዩ ቋንቋዎች የኢትዮጵያን ምስልና አሁን ያለንበትን ሁኔታ የሚገልጹ መልእክቶችን ማስተላለፍ፣ አገር ውስጥ በሚገኙ ቋንቋዎች ብቻ ሳይሆን በእንግሊዝኛ፣ በፈረንሳይኛ፣ በአረብኛ፣ በቻይንኛ፣ ሌሎች የተለያዩ ቋንቋዎችን ተጠቅመን ዓለም አቀፉ ማህበረሰብ original የሆነውን የኢትዮጵያ መልእክት እንዲያገኝ ማድረግ እጅግ በጣም ያስፈልጋል። እንግዲህ በዚህ በኩል በርካታ ወጣቶችና ምሁራኖች የመሪነት ሚና መጫወትም ይገባቸዋል። ወጣቶች ቢያንስም ቢበዛም በትምህርት ያለፉ ናቸው። ከሚዲያ ጋር ያላቸው ትውውቅ ጥሩ ነው። ይሄን የሚዲያ ትውውቃቸውን ተጠቅመው በየአካባቢያቸው ለሌላ ነገር እንደምናደራጃቸው ሁላ ይሄንን የሐሰት ፕሮፓጋንዳ በደንብ ለመከላከል አደራጅተን በየአካባቢ ያለው የአስተዳደር አለ፣ በክልል ደረጃ፣ በዞን ደረጃ፣ በወረዳ ደረጃ፣ በቀበሌ ደረጃ ያለው አስተዳደር እነዚህን ልጆች እያደራጀ ጥሩ ሁኔታዎች እየፈጠረላቸው የመከላከል ስራ መስራት እጅግ በጣም ያስፈልጋል። በሌላ በኩል ህዝቡ በየአካባቢው መደራጀት መቻል አለበት። ህዝቡ በየአካባቢው መደራጀት ያለበት የሐሰት ፕሮፓጋንዳ ብቻ ለመመከት ሳይሆን ሾልከው የሚገቡ የተለያዩ ኃይሎችን ወይም በለመድነው አነጋገር ጸጉረ ልውጦችን በአግባቡ ለመከታተልና monitor ለማድረግ፣ ለመቆጣጠር፣ አንድም እርምጃ እላፊ ስራ እንዳይሰሩ ለማድረግ። ከተሞቻችን ሰላም መሆን አለባቸው። ገጠሮቻችን ሰላም መሆን አለባቸው። መስሪያ ቤቶቻችን ሰላም መሆን አለባቸው። የሃይማኖት ተቋሞቻችን ሰላም መሆን መቻል አለባቸው። እዚህ ውስጥ ገብተው የተለያየ ነገር እንቅስቃሴ ሊያደርጉ የሚችሉ ሰዎች ከህዝቡ እይታ ስላልሆኑ፣ ውጪ ስላልሆኑ፣ ህዝቡ ሁልጊዜ በተደራጀ መንገድ፣ የተበተነ ኃይል ብዙም ቢሆን ትንሽ ኃይል ሊያሸንፈው ይችላል። ከምን ጊዜም በላይ መደራጀትና ሁኔታዎችን ለመመከት መንቀሳቀስ ያለብን ጊዜው አሁን ነው፣ ነገ አይደለም። እስካሁን ያወራነው ታሪክ ያለፉ አባቶቻችን የሰሩትን ታሪክ ነው። እነሱ የራሳቸውን ታሪክ ሰርተዋል። ይሄ ትውልድ ደግሞ የራሱን ታሪክ መስራት አለበት። ይሄ ትውልድ የራሱን ታሪክ ለመስራት ምቹ ሁኔታ ላይ ነው ያለነውና ይሄን ታሪክ ሰርተን ማለፍ ይገባናል። ሁለተኛው ላቀርብ የፈለግኩት ወዳጅ ሀገራት ጋራ መስራት የሚገባን ነገር ምንድን ነው? ብዙ ወዳጅ ሀገሮች ኢትዮጵያ ያለችበት ሁኔታ ያስጨንቃቸዋል። ቅድም የገለጽኩላችሁ የኢትዮጵያን ታሪክ በደንብ የተገነዘቡ፣ ሰፊ ባህልና እሴት ያለን፣ ለሌሎች አገሮች ችግር መድኃኒት የሆንን አገር በቀላሉ ስትፈርስ ወይም በቀላሉ ችግር ውስጥ ስትገባ ማየት አይፈልጉም። የኢትዮጵያ ችግር የራሳችን ችግር ነው ብለው የሚያስቡ በርካታ ሀገሮች አሉ። እንግዲህ ይሄን ሲያስቡ ኢትዮጵያ የሰው ዘር መገኛ ነች፣ የነጻነት ተምሳሌት ነች፣ ሌሎችን ሀገሮች ከችግር ያወጣች ነች፣ የቱባ ባህልና ብሔር ብሔረሰቦችና ሕዝቦች ሀገር ነች፣ የብልጽግናን ጉዞ የጀመረች ሀገር ነች። እንዲሁ በዋዛና በፈዛዛ እንድትወድቅ እንድትፈርስ አይፈልጉም። የውጭው ኃይል የተለያዩ ወዳጅ ሀገሮች እንደዚህ አይነት ዝንባሌ ካላቸው፣ እኛ ደግሞ አገራችን ብለን ሌላ ተለዋጭ የሌለን ሀገሮች፣ ሰዎች፣ ግለሰቦች፣ ቡድኖች የምንንቀሳቀስበት ነጥብና አገራችንን የምንደግፍበት ነጥብ ከፍ ባለ ደረጃ መሆን ይኖርበታልና ይሄን ተረድተን መስራት ያስፈልጋል። ስለሆነም የጠራ የተደራጀ መረጃ ልንሰጣቸው ይገባል ለወዳጅ ሀገሮች። የሽብር ቡድኑ ጁንታው የተለያዩ ከተሞችን ሲዘርፍ እንኳን ዝርፊያውን የውጊያው ወይም የጦርነቱ አካል በማድረግ ይሄንን ከተማ ተቆጣጠርኩ በማለት ሳያፍር መልእክት ያስተላልፋል። ዝርፊያ ለማድረግ ተደራጅተው ነው የሚሰሩት። በኮማንድ ፖስት ገብተው ዝርፊያ ለማድረግ ሲዘርፍ እንኳን ይችን ከተማ ተቆጣጠርኩ ሲል መልእክቱን ያስተላልፋል። እኛ ብዙ እውነት እጃችን ላይ ያለን፣ የተጎዳንበት፣ ጭምት የሆንበት፣ እስቲ ጊዜ ይለፍ እንጠብቅ ያለባቸው ብዙ ነጥቦች አሉ።
እነዚህን ነጥቦች ቀምሮ ማስተላለፍ አገርን መታደግ ነውና በደንብ ልናስብበት ይገባል። ሶስተኛው መሳሳት የሚፈልጉ አውቆ አጥፊዎች አሉ። ይህ ሀገር ውስጥም አሉ፣ ውጭም አሉ። እነዚህ ኃይሎች፣ ቡድኖች የለየላቸው የተሳሳተ መረጃ ጸንሳሾችም አሰራጮችም ናቸው። ከነዚህ ጋር ሊኖረን የሚችለው ትግል የሚሰሩትን ስራ እድል ካገኘን በራሳቸው ሚዲያ ገብተን ማጋለጥ። ከትላንት ወዲያ ወይም ትላንትና በእህታችን ብሌና CNN ውስጥ ገብታ እንደሰራችው አይነት ስራ በራሳቸው ሚዲያ ውስጥ ገብተው ማጋለጥ። እድል ካላገኘን ደግሞ ሌሎች ሚዲያዎችን ተጠቅመን የሚሰሩትን ስራ ማጋለጥ ለነገ የሚባል ስራ አይደለም። ጊዜ ካለፈ በኋላ እነዚህን ስራዎች ለመስራት መሮጥ የለብንም። ጊዜው አሁን ነው፣ በደንብ መስራት አለብን። ሌላው እነሱን ማጋለጥ የእኛን እውነታ ደግሞ ማስያዝ ያስፈልጋል። ማጋለጥ ብቻውን ዋጋ የለውም። እኛ ጋር ያሉ እውነታዎች የሚቆጠሩ እውነታዎች አሉ። እነዚህን እውነታዎች አንድ፣ ሁለት፣ ሶስት ብለን መስጠት እጅግ በጣም ተገቢ ይሆናል። በዚህ መንገድ በሁሉም ቦታ ሚዛናዊ አቋም እንዲያዝ መስራት ይኖርብናል። መንገዱ የተሳሳተ መረጃን ማጋለጥ፣ ጎን ለጎን ትክክለኛ መረጃ መስጠት፣ ለሕዝባችንም ለወዳጅ አገሮቶችም በተሳሳተ መንገድ አውቆ ለቆሙትም ጭምር መልእክታችንን ማስተላለፍ እጅግ በጣም አስፈላጊ ነው። የተከፈተብንን ሁለገብ ዘመቻ በአግባቡ ለመመከት፣ አጥፊዎችን በአግባቡ ለመለየት፣ ሕዝባችንና አገሪቷን ከጥቃት ለመከላከል የሕግ ማስከበሩ ጉዳይ በመደበኛ ሕጎች ብቻ መሄድ አዋጭነት የለውም። መደበኛ ሕጎች የራሳቸውን የሚሸፍኑት ቦታ አለ። መደበኛ ሕጎችን በአስቸኳይ ጊዜ አዋጅ መደገፍ የምንሰራውን ስራ ከማቀላጠፉም ባሻገር የተቃጣብንን ዘርፈ ብዙ ጦርነቶችን በአግባቡ ለመመከት ያስችለናል ነው። በዚህ ላይ ሰፊው ሕዝብ ርብርብ እንዲያደርግ የመሪነት ሚና ያለንም፣ የማስተባበር ሚናም ያለንም፣ የመሳተፍ ሚና ያለንም አካላት በአግባቡ መንቀሳቀስ ይኖርብናል። ጦር ከፈታው ወሬ ፈታው የሚል የተለመደ የሀገራችን አባባል አለ። አበው ተናግረው ጨርሰውታል። አበው የምንመራበትን አቅጣጫ በደንብ አስቀምጠውልናል። ይሄ ማለት ሐሰተኛ መረጃ መርዝ ነው። መርዝ ያቆስላል። መርዝ ይገድላል። የሚገለው ደግሞ ግለሰብንና ቡድንን ብቻ ሳይሆን አገርንም ይገላል። ሐሰተኛ መረጃ ከጥይት፣ ከሮኬት፣ ከተለያዩ ተተኳሾች ፈጣን ነው። በአንድ ጊዜ ብዙ ቦታ ይሸፍናል። በአንድ ጊዜ ብዙ ሰዎችን የመመረዝ፣ የማኮላሸት፣ የመግደል አቅም አለው። አየሩን ይቆጣጠራል። በአጠቃላይ ሰይጣናዊ አካሄድ ነው በአጠቃላይ ስናየው። ስለዚህ ሐሰተኛ መረጃ በአየር መቃወሚያ ወይም ሌላ ልንከላከልባቸው በምንችል መሳሪያ መከላከል አይቻልም። የራሱ መንገድ አለው። በተደራጀ መንገድ መስራት ነው። ይሄን ለመቆጣጠር በአስቸኳይ ጊዜ የተቀመጡ ክልከላዎችን ከዳር እስከ ዳር ተግባራዊ ማድረግ ያስፈልጋል። ህብረተሰባችን ጉዳዩን እንዲረዳ ማድረግ ያስፈልጋል። ከጎናችን እንዲሰለፍ ማድረግ ያስፈልጋል። በዘላቂነት ሳይሰለች ጉዳዮችን ተግባራዊ እንዲያደርግ ደግሞ የእኛ ድጋፍ እጅግ በጣም አስፈላጊ ነው። በዚህ መሰረት ሀገርና ሕዝብን በተሳሳተ መንገድ የሚመሩ መረጃዎች መጠቀም የተከለከለ መሆኑን አውቀን በጋራ መስራት አለብን። አንድ ሀገር ነው ያለን፣ ተለዋጭ ሀገር የለንም። ሀገር የሚያፈርስ መረጃን መከላከል ይኖርብናል። በመደበኛም ሆነ በማህበራዊ ሚዲያ የሚሰራጩ መረጃዎች መከላከል፣ ማጋለጥ ያስፈልጋል። የተከፈተብንን የስነ ልቦና ጦርነት ሁላችንም ተቀላቅለን መመከት፣ ማጥቃት ይገባናል። በመጨረሻም ጥቅምት 24 ቀን 2013 ዓመተ ምህረት በትግራይ ክልል ከ20 ዓመት በላይ በሐሩር፣ በብርድ፣ ባልተመቸ ሁኔታ ህዝቡን ሲጠብቅ ሲያግዝ የነበረ የሀገር መከላከያ ሰራዊትን በመክበብ፣ ትጥቅ በማስፈታት፣ በማዋረድ ሰራዊቱን አፍርሶ ሀገርን ለማፍረስ የተከፈተብንን ዘመቻ ለመመከት የምናደርገው ሕግ የማስከበር ህልውና ዘመቻ መሆኑ ታውቆ የፊት ለፊት ውጊያውን ወይም ጦርነቱንና የስነ ልቦና ጦርነቱን በአሸናፊነት ለመደምደም ኢትዮጵያ አሁንም ትልቅ መሆኗን ለማሳየት ተባብረን እንስራ እላለሁ። ኢትዮጵያ ሁሌም አሸናፊ ነች። አመሰግናለሁ።
በጣም እናመሰግናለን። እንግዲህ አሁን ወደ ቤቱ ነው የምንመጣው። ቅድም በመግቢያ እንደገለጽኩት ቤት ውስጥ ብዙ ከተለያዩ ተቋማት፣ ከተለያዩ የፖለቲካ ፓርቲዎች፣ ከሁሉም ዘርፍ ሰብሰብ ብሎ የመጣ አካል ነው። ለየት የሚያደርገው በኢትዮጵያ ጉዳይ ላይ፣ በህልውና ጉዳይ ላይ ልዩነት፣ የሃይማኖት፣ የቋንቋ፣ የምንም ልዩነት ሳይኖር በአንድ ላይ የቆምንበት ጊዜ ስለሆነ ይህንኑ ለማሳያ ይህ ቤት ዛሬ ጥሩ ምሳሌ ይሆናል ብለን እናስባለን። ስለዚህ ለቤቱ ለጥያቄ፣ ለአስተያየቶች ክፍት እናደርጋለን። ሀሳባችሁና ጥያቄያችሁን ትገልጹልናላችሁ ማለት ነው። ከዛ በፊት ግን ክቡር ጠቅላይ ሚኒስትሩ እዚህ በእኛ መሀል ይገኛሉ። እንኳን ደህና መጡ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መጀመሪያ ስራ ስለሚበዛባቸው ወደ ለሳቸው እድል ብሰጥ ደስ ይለኛል።
ብዙ ሰዎች አሁን ያለውን ሁኔታ መነሻ በማድረግ መፍትሄ ብለው የሚያስቧቸውን ነገሮች በግራ በቀኝ ሲያሰሙ፣ ሲጽፉ፣ ሲናገሩ ስለሚሰማ ወደኋላ ወሰድ አድርጎ ነገሩን ማየት ያስፈልግ ይሆን ወይ የሚለውን ሀሳብ በከፊል ለማንሳት ነው። ይህ ቅራኔ መቼ ተጀመረ? ይህ ግጭት መቼ ተጀመረ? እንዴት ተጀመረ? የሚለውን መሰረታዊ ነገር ጠይቀን ምላሽ ካላገኘን በስተቀረ መፍትሄ ማምጣት ከባድ ነው። ብዙ ሰዎች የጥቅምት 24ቱን ያነሳሉ። እሱ triggering point ነው። ይሄ ግጭት structural ቅራኔዎች አሉት፣ proximity ዎች አሉት እና እንዳየነውም የዛሬ ዓመት የሆነው triggering point አለ። Triggering point ኡን ብቻ ካነሳን እሱን አጥፍተን መሰረታዊ የሆኑ ቅራኔዎች ምላሽ ሳያገኙ እና ዘላቂ ሰላምና እፎይታ ሳናገኝ እንድንቀር ያደርጋል። ሁላችሁም እንደምታውቁት የሁለተኛው ዓለም ጦርነት ጀርመን ፖላንድን ከመውረሯ 4 ዓመት በፊት ተጀመረ ይባላል እንጂ ልክ ጀርመን ፖላንድን ስትወር አይደለም ጦርነት የተጀመረው። ከዚያ በፊት ጦርነቶች በተለያየ መንገድ ተጀምረው ያ triggering point ሆኖ የመጨረሻው የግጭቱን ጫፍ ማሳያ ሆኖ የቀረበ ነው። በእኛ ሁኔታ structural ቅራኔዎች ከተጀመሩ ቆይተዋል። ኢትዮጵያን የማፍረስ ጉዳይ አሁን ግብ ሆኖ ግልጽ ሆኖ ይምጣ እንጂ የቅራኔው መሰረትም ኢትዮጵያዊነትን ማጥፋት፣ ኢትዮጵያ የሚል ስም መጥራት መጠየፍ፣ ኢትዮጵያውያን ወንድማማቾች በጋራ መኖር እንዳይችሉ የተለያዩ ነገሮች በመምዘዝ እንዲጣሉ፣ እንዲጋጩ፣ እንዳይተማመኑ፣ እንዳይዋደዱ የማድረጉ ጉዳይ ዋል አደር ያለ ችግር ነው። ይህ ችግር በጥቂት ግለሰቦች፣ በጥቂት ቡድኖች ሲቀነቀን ትክክል አይደለም ሲባል የነበረ ቅራኔ ነው። በኋላ ብዙዎቹን እያሳተፈ የሄደው እና የከፋው ቅራኔ ዘረፋ ነው። መሬት ይዘረፋል፣ ኢትዮጵያዊነት ይዘረፋል፣ ማንነት ይዘረፋል፣ ኢትዮጵያ ያላት ታሪክ ይዘረፋል። ይህ ደግሞ ብዙዎቹን ሰዎች እየነካ እያሳዘነ ሲሄድ ቅራኔውን ይበልጥ እያስፋፋው ሄደ። በዘረፋ ያልታጠረው ኃይል ያ ፍላጎቱን ለማሳካት በነበረው የተጋነነ ፍላጎት ግድያ፣ እስራት፣ እግር መቁረጥ፣ ሰው እንዲሰደድ ማድረግ፣ ሰው ከሀገሩ እንዳይወጣ ወደ ሀገሩም እንዳይገባ ማድረግ፣ ሰፋ ያለ ግጭቶች፣ ቅራኔዎች እየተፈጠረ መጨረሻም ለውጡ ሊመጣ ጥቂት ጊዜ ሲቀሩት በተቀነባበረ መንገድ የሶማሌና የኦሮሞ ሕዝብ እንዲጋጭና ሚሊዮኖች እንዲፈናቀሉ፣ እንዲገደሉ፣ ሕፃናት ከእናቶቻቸው እንዲነጠሉ እጅግ አሰቃቂ የሆነ የከፋ የሁለት ወንድማማች ሕዝቦች ግጭት ተፈጥሯል። በዚያ ጊዜ ያን የሚያክል ሕዝብ ሲበተንና ሲገደል አሁን የሚጮሁ ሚዲያዎች ቢጮሁ በጣም ጥሩ ነበር። ብዙም ሳይቆይ ለዘመናት አብሮ የኖረ፣ የተጋባ፣ የተዋለደ፣ በቋንቋ በባህል የተወራረሰውን የቅማንትና የአማራ ሕዝብ በተቀነባበረ መንገድ አብሮ እንዳልኖረ፣ አብሮ እንዳልተዋደቀ፣ እንዲባላ፣ እንዲለያይ ሰፊ የግጭት ስራዎች ተሰርተዋል። ይሄም ቅራኔውን structural የነበረውን ነገር ወደ proximity የወሰደ ነው። በዚህ አልታጠረም። ከለውጡ በኋላ የወላይታና የሲዳማ ህዝቦች፣ የጌዲዮና የኦሮሞ ህዝቦች ቡራዩ ላይ፣ መተከል ላይ፣ ወለጋ ላይ በየቦታው ኢትዮጵያውያን ፋይናንስ አድርገው አቅደው ሰውን ከሰው፣ ቡድንን ከቡድን፣ ህዝብን ከህዝብ የሚያጋጭ፣ አንዱን ብሔር ከሌላ ብሔር የሚያጋጭ ሰፋፊ የጥፋትና ኢትዮጵያን የማፍረስ ስራዎች ሲሰሩ ቆይተዋል። እነዚህ ሁሉ አልሳካ ሲሉ የመጨረሻው triggering point ጥቅምት 24 እንደተገለጸው በሰሜን እዝ ላይ የተወሰደው እጅግ አስነዋሪ ጥቃት ነው። ኢትዮጵያ በታሪኳ ከተለያዩ ሀገራት ጋር እንደተገለጸው ተቃርናም ተጋጭታም ታውቃለች። ኢትዮጵያ ግን ራሷ ባሰለጠነችው ኃይል፣ መሪ ባለችው ኃይል፣ ባስታጠቀችው ኃይል ተወግታ አታውቅም። በዚህ ደረጃ እጅግ አዋራጅና ታሪክ የማይሰራው ግፍ ተፈጽሞባት አያውቅም። ከጣሊያን ጋር ስንጋጭ የተሻለ ዘመናዊ መሳሪያ ይኖራቸው ይሆናል። እኛም ባለን አቅም ሰብሰብ ብለን የገባንበት፣ አልፎ አልፎ ባንዳዎች የሚታዩበት ቢሆንም ራሱ army ው የራሱ የ army ው መሪዎች ተደራጅተው ግን የራሳቸውን ክፍልና አህዱ የሚያጠቁበት፣ ኢትዮጵያን ማፍረስ ዓላማዬ ነው ብሎ በግልጽ በሚዲያ የሚናገሩበት ዘመን በኢትዮጵያ ታሪክ እምብዛም አልታየም። የግጭቱ መሰረት ቅራኔውን በዚህ ልክ መገንዘብ ጥሩ ነው። የጥቅምት 24ቱን ብናስታግስና ብንግባባበት በዘረፋው፣ በማንነት መቀማቱ፣ የህዝቦችን መብት መከልከሉ፣ የሲዳማ ህዝብ ራሴን በራሴ ላስተዳድር ሲል ለ27 ዓመታት ስለ ራስን በራስ ማስተዳደርና ስለ ክልል ከኔ ወዲያ ላሳር የሚለው ኃይል አፍኖ ምን ያክል ጥፋት እንዳመጣ የኢትዮጵያ ህዝብ ያውቃል። የምዕራቡ ህዝብ ከደቡብ ጋር ባለኝ ርቀት ወንድሞቼም ቢሆኑ አብሬ መኖር እቸገራለሁ፣ የራሴን በራሴ ማስተዳደር መብት exercise ላድርግ ብሎ ጥያቄ አቅርቦ ሳይሳካለት እንደቆየ ይታወቃል። እነዚህም መብቶች ያረጋገጠውን ኃይል አህዳዊ አድርገውት እነዚህም መብቶች ሲያፍኑ የቆዩ ኃይሎች ደግሞ እኛ የፌዴራል አባቶች ነን ይላሉ። ተግባርና ንግግራቸው ተቃርኖ ኢትዮጵያን ለማፍረስ የነበረው አጠቃላይ ሂደት አሁን ያለውን ግጭት፣ አሁን ያለውን ቅራኔ እንደፈጠረ ከመሰረቱ መገንዘብ አስፈላጊ ይሆናል። ሁለተኛው ባነሳው የምወደው ጉዳይ አሁን ምን አይነት ጦርነት ነው ኢትዮጵያ ላይ ተከፍቶ ያለው? ብዙ ጦርነቶች የማጭበርበር ውጤቶች እንደሆኑ ይነገራል። Typically ግን አሁን ኢትዮጵያ ውስጥ ያለው ጦርነት የማጭበርበር ጦርነት ነው። በሁሉም መልክ psychological warfare የሚካሄድበት ብቻ ሳይሆን አጭበርባሪነት የተሞላ የጦርነት ስርዓት ነው። ለምሳሌ ኢትዮጵያ ውስጥ በቅርቡ መፈንቅለ መንግስት ስለሚካሄድ ቶሎ ቶሎ እንውጣ ይላሉ አንዳንድ ኃይሎች። ኢትዮጵያ ውስጥ የሚፈነቀል መንግስት የለም። ይሄ መንግስት ህዝቡ ካልፈለገው ማንኛውም ሰዓት ሊያነሳው ይችላል እና እንደዚህ አይነት ወሬና ዘመቻ ተዉ ቢባሉ አይሰሙም። ሱዳን የሆነው ኢትዮጵያ ስለሚሆን ቶሎ ካልወጣን ይላሉ። አማራ እንደዚህ ስለሚያደርግ፣ ኦሮሞ እንደዚያ ስለሚያደርግ፣ ሲዳማ እንደዛ ስለሚያደርግ፣ ጉራጌ እንደዚህ ስለሚያደርግ እያሉ በብዙ መንገድ ሊታመኑ የማይችሉ የማጭበርበር ፕሮፓጋንዳዎች ይነዛሉ። የዚህ ጦርነት መሰረታዊ challenge ጥይቱ አይደለም፣ ወሬው ነው። ወሬው ግን የኢትዮጵያ ሕዝብ መለስ ብሎ ከታሪኩ እንዲገነዘብ የምፈልገው አሁን ያለንበት ጦርነት ባህሪ እንዳለ 1983 ኢትዮጵያ ተካሂዷል። ታስታውሱ ከሆነ ወይ ይበልጥ የሚያስታውሱ በሂደቱም ያሉ ሰዎች በሌላ መድረክ በዝርዝር ኢትዮጵያውያንን ሊያሳውቁ ሊያስተምሩ ይችላሉ። እኔ ባለኝ ትውስታና እውቀት ግን ከአዲስ አበባ በ100፣ 150፣ 200 ኪሎ ሜትር radius literally ውጊያ አልነበረም። አዲስ አበባ ሳይደረስ 100፣ 200፣ 300 ኪሎ ሜትር ሲቀር የነበረው ፕሮፓጋንዳ ነው። እዚህ ያለውን መንግስት የሚያፍረከርክ ፕሮፓጋንዳ ነው። የደርግ መሪ የነበሩት ኮሎኔል መንግስቱ እንዴት ከሀገር ወጡ የሚለው ጉዳይ በራሱም ቢጠና የዚሁ የማጭበርበር ውጤት አካል እንደሚሆን ጥርጣሬ የለኝም። እርስ በርስ የነበረው አመራር እንዲከፋፈል፣ ነገሩ አልቋል፣ ሞቷል፣ ፈርሷል፣ ጠፍቷል ተብሎ አንዳንድ መሪዎች ደግሞ ሲወጡ ሰተት ተብሎ ልክ walk እየተደረገ አዲስ አበባ የተገባው ታስታውሱ ከሆነ ያን ለመድገም ነው አሁን 1001 ፕሮፓጋንዳ የተነዛው። እኛ ቢያንስ አዲስ ታሪክ ባንሰራ ከ83ቱ ታሪክ ልንማር እንደምንችል አልተገነዘቡም። ምክሮች አሉ። አልቋል እኮ ውጡ እንጂ ጥፉ እንጂ ሽሹ እንጂ። ያ ደግሞ አልሳካም ሲል ኬንያ ናቸው፣ ጅቡቲ ናቸው፣ ሱዳን ናቸው። ዘመቻው ብዙ ነው ለማፍረክረክ እና ሰው ወጣ ወጣ ሲል በቃ አልቋል ለማለት። ይሄ እንዲሳካስ እነንትና ሊወጡ ነው። ለምን? አዲስ አበባ ስለማያስተማመን ስለተከበበ። ኢትዮጵያ የኢትዮጵያውያን ናት። እኛ ሁለት ሀገር የለንም። Weather ሲቀያየር የሚቀያየር ነገር የለንም። ስንኖር ኢትዮጵያዊ ነን፣ ስንሞት ደግሞ ኢትዮጵያ ነን። የምንሸሽበት backup የያዝነው ሀገር ስለሌለን እነንትና ስለሸሹ ተብሎ እነንትና ስለፈሩ ተብሎ የሚሸሽባት ሀገርም አይደለችም ኢትዮጵያ። በነገራችን ላይ አሁን ካልወጣን ያሉን ኃይሎች በጥቂት ሳምንታት ካልገባን ብሎ ያሰቃዩናል። ይህን እናየዋለን በተግባር። ይሄ ሁሉ ዘመቻ በአንድ ሳምንት ውስጥ የኢትዮጵያ በተለያየ ጉዳይ ላይ በዓለም ላይ የተዘገበችበት ልክ፣ በጥቂት ወራት ውስጥ በ Security Council አጀንዳዋ የቀረበበትን ልክ ብታዩ ይሄ የማያሸብረው ፖለቲከኛ፣ ይሄ ለመሰደድ ለመሸሽ የማያነሳሳው ፖለቲከኛ አይኖርም። ነገር ግን ኢትዮጵያዊነት ከዛ በላይ ነው። ኢትዮጵያዊነት ከዛ በላይ ነው። ጥቂት ሀገሮች መሰል ዘመቻ ተካሂዶባቸው አንንበረከክም ብለው ሀገራቸውን አድነዋል። ይህ በኢትዮጵያ ታሪክ ድሮ ነበረ። እርግጠኛ ነኝ አሁንም ይደገማል። እና 83 የነበረው ዲዛይን የሰሩ ሰዎች ድጋሚ ዲዛይን ሰርተው በማሸበር የሚነቃነቅ መንግስት እንዳለ ማሰብ የለባቸውም። ይህንን የጦርነት አውድ በደንብ መገንዘብ አስፈላጊ ነው። በየቀኑ የሚወራውን ወሬ ከዚህ አንጻር ማየት ተገቢ ይሆናል። የኛ ፈተና ግን ምንድን ነው? ብንቋቋመውም እንደምናልፍ እርግጠኛ ብንሆንም ግን አሁን ያለንበት ፈተና ምንድን ነው ያልን እንደሆነ አንደኛው የወገንን መረጃ ማቀብ አለመቻል ነው። ሁሉ ተንታኝ፣ ሁሉ strategist፣ ሁሉ ጀነራል መሆን በሚያስብበት ሰዓት መረጃ ማቀበል ያስቸግራል። መረጃ በጦርነት ውስጥ በጣም ውድ ስጦታ ነው። ባልተገባ መንገድ የወገንን መረጃ ጠላት እንዲያገኝ ማድረግ ተገቢ አይደለም። ፌስቡኩ፣ ዩቱቡ፣ social media ው በጣም በርካታ ሰዎች በግልጽ ሊነገሩ የማይገባቸው መረጃዎች በስፋት ያሰራጫሉ። ይሄ ብዙ ጉዳት አምጥቷልና ጥንቃቄ ማድረግ ይኖርብናል። ሁለተኛው አክሳሪው ጉዳይ የጠላት ፕሮፓጋንዳ ነው። ጠላት በጣም በውሸት የተካነ፣ ለመዋሸት ይሉንታ የሌለው፣ እምነት የሌለው ኃይል ነው። ቢዋሽ የሚጠይቀው የለም። ለዘረፋ ሲገባ ያዝኩ ቢል፣ ሲመታና ሲሸሽ tactical ነው ቢል የሚጠይቀው የለም። ያ moral value ያለው ኃይል ስላልሆነ፣ መንግስት ግን ለፕሮፓጋንዳ ብቻ ብሎ በየጊዜው የሚቀያየር ውሸት ህዝቡን መዋሸት ስለማይችል በ communication ስርዓት ውስጥ መንግስት ሲኮንና እንደዚህ አይነት ኃይል ሲኮን የራሱ difference እንዳለው መገንዘብና ፕሮፓጋንዳ መጠንቀቅ አስፈላጊ ነው። እነሱ ያሰራጩት ማንኛውም ውሸት እኛ በከፍተኛ ደረጃ እናባዛዋለን። መቼም ከነዚህ ኃይሎች እውነትን ጠብቀን፣ ፍትህን ጠብቀን፣ ሰላምን ጠብቀን፣ ፍቅርን ጠብቀን እንዳልሆነ እየታወቀ ተንገብግበን መስማትና ማሰራጨቱ ለምን እንዳስፈለገ እምብዛም አይገባኝም። ሲናገሩ ቢውሉ መቅጠፍ፣ ሲናገሩ ቢውሉ ኢትዮጵያን ማፍረስ የሚል እሳቤን የሚያሳኩበት መንገድ ስለሆነ ለኛ የማይበጀንን ዜና መስማት ሳያንሰን ማስፋፋት ደግሞ ተገቢ ስላልሆነ እሱን ማየት፣ ማድረቅ፣ ማስተካከል ያስፈልጋል። ከዚህ ደግሞ ትንሽ ከፋ የሚለው ነገር የኛን ስትራቴጂ በሚዲያ መስማት የሚፈልገው ኃይል መስፋቱ ነው። ተነስተን እንደው ይሄ ነው ስትራቴጂያችን፣ ታክቲካችን፣ ውጊያው እንደዚህ ነው እንዲባል በጣም በርካታ ሰዎች demand ያደርጋሉ። አንዳንዶቹ እነዚሁ ኃይሎች ሆን ብለው አልተነገረም በሚል ይቀሰቅሳሉ፣ እኛ እናባዛዋለን። በሌላ መንገድ ደግሞ ካለመገንዘብ ሁሉን ነገር ለማወቅ የመፈለግ ነገርም አለ።
ሁሉን ነገር ማወቅ አይቻልም። ሁሉን ነገር ማወቅም አያስፈልግም። ማወቅ በሚገባን ልክ ማወቅ ያለብን አንኳር አንኳር ነገሮች እያወቅን ብንሰራ ነው ድላም የሚያደርገን፣ አሸናፊ የሚያደርገንና ይህንን መገንዘብ ማወቅ ተገቢ ይመስለኛል። የኛ ግብ ምንድን ነው? አሁን ይህንን ፈተና overcome ብናደርግ ግቦቻችን ምንድን ናቸው የሚል ደግሞ ሀሳብ ቢነሳ የኛ ግብ ኢትዮጵያ እንደማትፈርስ ለቅርብም ለሩቅም ጠላት ማረጋገጥ ነው። እናፈርሳለን ብለዋል፣ አትፈርስም የሚለውን አንኳር ሀሳብ ለሁሉም ኃይሎች በተግባር ማሳየትና ማስተማር ነው። ሁለተኛው ኢትዮጵያ አትሸነፍም፣ ሽንፈትና ኢትዮጵያ አይተዋወቁም፣ ታሪካችን አይደለም ሽንፈት። የትኛውም ኃይል በኢኮኖሚ፣ በዲፕሎማሲ፣ በግጭት እርስ በርስ ሊያጋጨን ቢሞክር እኛ ከምን ጊዜውም በላይ አንድ ሆነን እናሸንፋለን። ኢትዮጵያዊነት አሸናፊነት መሆኑን ለዓለም በተግባር እናሳያለን። ሌላው ግባችን ለኢትዮጵያውያን ሰላምና እፎይታን ማምጣት ነው። ኢትዮጵያውያን ሰላም ይወዳሉ። ኢትዮጵያውያን ሰርተው ጥረው ግረው መኖር ይፈልጋሉ። ይህ እንዳይሆን ተገደው ከገቡበት ጦርነት ባጠረ ጊዜ ውስጥ ወጥተው ወደ ሰላም፣ ሰላማዊ ዜና፣ ሰላማዊ ሕይወት መሸጋገር ይፈልጋሉ። ሰላምና እፎይታም ለኢትዮጵያ እንዲመጣ ግብ አድርገን እንሰራለን። በዚህ ጉዳይ በዚህ ግጭት ውስጥ ዝም ብለን የምንኖር ሳይሆን somewhere ቋጭተን ምንሻውን ሰላም እንደ foundation ወስደን ወደ ብልጽግና የምናደርገውን ጉዞ ለማስቀጠል እንጥራለን። ኢትዮጵያውያን ግን ሊገነዘቡት የሚያስፈልገው ኢትዮጵያ የምትባለው ሀገር ወይም nation ጥንታዊት ታሪክ ጠገብ ብትሆንም ባለፉት 30 ዓመታት ኢትዮጵያዊነትን የሚያላላ፣ ወንድም ከወንድሙ ያለውን ጉድኝት የሚቀንስ፣ ትስስር የሚያላላ በርካታ ስራዎች ሰርተዋል። አሁን ያለንበት ፈተና ኢትዮጵያን በአለት ላይ ለማቆም nation build የማድረግ process ተደርጎ ሊወሰድ ይገባል። ጀርመን ተፈትና አመድ ለብሳ አመድ አራግፋ ሀያል እንደሆነችው፣ ጃፓን የኒውክሌር መሞከሪያ ሁና አመድ ሁና አመድ ለብሳ አመድ አራግፋ ሀያል እንደሆነችው፣ ኮሪያ አመድ ለብሳ አመድ አራግፋ ሀያል እንደሆነችው፣ ኢትዮጵያም በሁሉም መንገድ የተደረገባትን ዘመቻ፣ ጦርነት፣ ጫና፣ በደል፣ መገፋት አሸንፋ ጸንታ በአለት ላይ ቆማ ባንዲራዋ ከፍ ብሎ ተውለብልቦ ዓለም የሚያይበትና እኛም በኩራት ያለፍንበትን የመከራና የችግር ጊዜ ሌሎች ወንድሞች የምናካፍልበት ጊዜ ቅርብ ስለሆነ ለዚያ እየተሰራን መሆኑን ማወቅ ያስፈልጋል። ይሄ challenge እየሰራን ነው። ይሄ challenge በአዲስ መልክ ኦሮሞና አማራን እያስተዋወቀ ነው። ሲዳማና ወላይታን እያስተዋወቀ ነው። በአንድ ጉድጓድ እንዲሰዉ እያደረገ ነው። ጉራጌና ስልጤን እያስተዋወቀ ነው። ቤኒሻንጉልና ጋምቤላን እያስተዋወቀ ነው። አፋርና ሶማሌ እያስተዋወቀ ነው። ይህ ሂደት ነው በደም በአጥንት የተሳሰረ በወሬ የማይፈርስ ሀገር እንድንገነባ የሚያደርገን። በዚሁ መንገድ ኢትዮጵያ የተገነባች ነው። መስዋዕትነት የከፈለች ነው። ኢትዮጵያ የተፈተነች ነው። ፈተና ደግሞ አልፋ ታውቃለች፣ አሁንም ታልፋለች። የምትሰራ፣ የምታሸንፍ፣ የምትሻገር ሀገር መሆኗን እኛም አምነን ትውልድም እንዲቀበል አድርገን ሌሎችም ኃይሎች እንዲያዩ እናደርጋለን። አንድ ግንዛቤ እንዲወሰድ የምፈልገው ነገር ምርጫ አታርጉ፣ ምርጫ ብታደርጉ ግጭት ውስጥ ትገባላችሁ ያሉን ኃይሎች ለዚሁ ነበረ። አስቡት፣ አሁን ምርጫ ባናደርግ ኖሮ ምን ሊሉን እንደሚችሉ። ምርጫ እናደርጋለን ብቻ ሳይሆን አይተን የማናቀውን ምርጫ አድርገናል። የተሻለ ዴሞክራሲ ኢትዮጵያ ውስጥ የሚመጣበትን መሰረት ጥለናል። ይህ የሚቀሩትን ነገሮች እያረምን፣ እያረቅን፣ እየተወያየን በንግግር በጠረጴዛ ዙሪያ ይበልጥ እያዳበርነው እንሄዳለን። ሌሎች አንኳር አንኳር ጉዳዮችም አቁሙ ብለውናል። እነሱንም እየጨረስን እናሳያቸዋለን። በዚያ መንገድ ነው ኢትዮጵያ የምትገነባው። ኢትዮጵያውያን ሸብረክ ማለት አይኖርብንም። በጋራ መቆም፣ መተሳሰር፣ አካባቢያችን መጠበቅ፣ ሀገራችንን መጠበቅ፣ ኢትዮጵያና አሸናፊነትን ዳግም ማስተሳሰር ከሁሉም ዜጋ የሚጠበቅ መሆኑን ተገንዝበን ከሰራን አሁን ያለንበት ፈተና የምናሸንፈውና የምናልፈው ብቻ ሳይሆን የሚሰራንና የሚያበረታን እንደሆነ መገንዘብ ያስፈልጋል የሚለውን ለማከል ነው። እጅግ አድርጌ አመሰግናለሁ።
ይህ ጦርነት ወይንም ይህ አሁን ያለንበት ተጨባጭ ሁኔታ ለኢትዮጵያ ብዙ opportunity ዎችን ወይንም መልካም እድሎችን እንዳመጣ ሁላችንም ልንገነዘበው ይገባል የሚል ነገር አለን። ቅድም ክቡር ጠቅላይ ሚኒስትራችን ሲያነሱት እንደነበረው ይህ ህዝብ በዘር እና በተለያዩ ሁኔታዎች ተከፋፍሎ በኢትዮጵያዊነቱን እንዳያምን፣ ኢትዮጵያ የሚለውንም ቃል ራሱ አመራሮቹ ለመጥራት የተጠየፉበትን ሁኔታ ሁሉ የተፈጠረበትና በተለይ አዲሱ ትውልድ በኢትዮጵያዊነት ላይ ያለው አመለካከት የተንሻፈፈ እንዲሆን ከማድረግ አኳያ ብዙ ስራዎች በተከታታይ በቀጥታም ሆነ በተዘዋዋሪ መንገድ ሲሰራ እንደነበረ ግልጽ ነው። ያንን የቀረፈ ሁኔታ ተፈጥሯል ማለት ይቻላል። ለዚህም አሁን መንግስት ባደረገው ሀገራዊ ጥሪ ብሔር ብሔረሰቦች በአንድነት መዝመት መቻላቸውና ኢትዮጵያዊነት ምን ያህል ጎልቶ እንደወጣ ያሳየ ነውና እንደ አንድ opportunity ማየት እንችላለን ማለት ነው። ይህንን ብዬ ቢሰሩ ጥሩ ነው ብዬ የማስባቸው ነገሮች አሉ። በመጀመሪያ አሁን በዚህ በጥሪው መሰረት፣ ትናንትናም በሰማነው መግለጫ መሰረት ጥሩ ድሎች እየተገኙ ነው ያለው። ያንን ድል የማስጠበቅና የማስፋት ስራው ላይ በጣም በጥንካሬ መስራት ይገባናል። ለዚህም አሁን የተጀመረው የብሔር ብሔረሰቦች ተሳትፎ፣ የህብረተሰቡ በዚህ በህልውና ጉዳዩ ላይ ትኩረት ማድረጉ የበለጠ ተጠናክሮ እንዲቀጥል መስራት ይገባናል የሚል ነገር አለኝ። ከዛ በመቀጠል የማነሳው የጠላትን ሁኔታ በተመለከተ በምናነሳበት ጊዜ እኔ ምናልባት በደንብ ቅድም ዶክተር ቢቂላም ያነሳው ነገር ጥሩ የተመቸኝ፣ ይህ ዘመቻ እኛ ላይ የምዕራባውያንም ሆኑ አጠቃላይ እያደረጉት ዘመቻ ኢትዮጵያ የምትባል አገር እንድትፈርስ፣ እንድትበታተን እያደረጉ ያሉበት ነው። ይሄም implication ኑ ምንድን ነው ለሌሎች አፍሪካዊ ወንድሞቻችን የሚለው ነገር በደንብ ማስገንዘብ ያስፈልጋል። ምክንያቱም አሁን እያደረግን ያለነው የህልውና ጦርነት እኔ the second war or the second battle of አድዋ ብንለው ትክክል ነው የሚል ነገር አለኝ። ምክንያቱም በመጀመሪያው አድዋ ህዝብ እንደ ህዝብ ወጥቶ ደምና አጥንቱን ከስክሶ ህይወቱን ገብሮ ነው ያንን ድል ያስገኘው። የአሁኑም ዘመቻ መስዋዕትነት የሚጠይቅ ነው። አሁንም ባለፈው የአፍሪካ መሪዎች ሲሉን እንደነበረው ኢትዮጵያ የአፍሪካ እናት እንዳሉት ሁሉ አሁንም የኢትዮጵያ የአፍሪካ እናት መሆናችንን የምናረጋግጥበት ዘመቻ ስለሆነ ሁሉም አፍሪካዊ ወንድሞቻችን ይሄን ጉዳይ እንዲገነዘቡት ከማድረግ አኳያ ስራ ልንሰራ ይገባል የሚል ነገር አለኝ። ሌላ ሚዲያዎች አካባቢ ነው። ሚዲያዎች አካባቢ ላይ ልናደርግ የሚገባው ትኩረት በጣም በጥንቃቄ ሊታይ ይገባል የሚል ነገር አለኝ። በተቻለ መጠን የተለያዩ ልዩነቶች ሊኖሩ ይችላሉ፣ ግን በአገር ጉዳይ ላይ አንድ አይነት መልእክት፣ አንድ አይነት አጠቃላይ እውነታዊ ዘገባዎችን ለህብረተሰቡ እንዲደርስ ከማድረግ አኳያ በጣም መናበብ ያስፈልጋል የሚል ነገር አለኝ። ሁሉም ነገር ከሀገር በታች ነውና ስለዚህ በዛ ላይ የመናበቡ ሁኔታ ቢኖር፣ ሁለት፣ በመቀጠል ደግሞ በውጭ የሚገኙ ዲያስፖራው በኢትዮጵያዊነቱ በአንድነት ቆሟል። ያንን ጥሩ opportunity ወይም መልካም እድል በተደራጀ ሁኔታ በዚህ በህልውናው ዘመቻ ውስጥ ኃይል መሆን እንዲችል በውጭ የሚገኙ ኤምባሲዎችም ያንን አደራጅተው እየተደረጉ ያሉ እንቅስቃሴዎችን የበለጠ ተጠናክረው እንዲሄዱ ማድረግ ያስፈልጋል። ሌላ የአገር ውስጥ ያሉ ዲፕሎማቶችን በተመለከተም የተለያዩ news brief ኦችን እያዘጋጁ በየቀኑ ምን ምን እየተደረገ ነው የሚለውን ነገር detail የሆነ ነገር ሳይሆን አጠቃላይ ያለውን ሁኔታ ደግሞ communicate ማድረግ ያስፈልጋል የሚለውን ነው። አንዳንዱ በሀሰት መረጃ የመወናበዱ ሁኔታ ስለሚኖር ያንን communicate የማድረጉ ሁኔታ የበለጠ ከተጠናከረ ያለምንም ጥርጥር ኢትዮጵያችን አሸንፋ የአፍሪካ ተምሳሌነቷ ይቀጥላል የሚል እምነት ነው ያለኝ።
አሁን ምንድን ነው ወያኔ የሚፈልገው? ወያኔስ ማን ነበር? ባህሪውስ ምንድን ነው የሚለው መጋለጥ አለበት። በትክክል የወያኔ ታሪካዊ አመጣጡ ራሱ ብዙ ጥያቄዎችን የሚያጭሩ፣ ለኢትዮጵያ ሕዝብም ግልጽ የሆኑ ብዙ ነገሮች ስላሉ እነዚህ ነገሮች በግልጽ መነገር አለበት። ለውጡ ከመምጣቱ በፊት ወያኔ ምን ሲሰራ ነበር የሚለው ሁላችንም እናነሳለን በየመድረኩ በየሚዲያው። ለውጡ ሲጀመር ለውጡን ተቀብሏል ወይ ወያኔ? ኢህአዴግ 17 ቀን ስብሰባ ሲያደርግ ከዛ ምርጫው ሲደረጉ ምን ሲደረጉ ነበር? ወያኔ ያንን ለውጥ ፈልጎ ነው የተቀበለው? ተቀብሎታል የሚለው መመርመር አለበት እና መነገር አለበት ለህዝቡ። ለውጡን ተከትሎ የተወሰዱ እርምጃዎች ነበሩ፣ በርካታ እርምጃዎች ነበሩ። እነዛን እርምጃዎች የፖለቲካ ፓርቲዎች ወደ አገር ቤት መመለስ፣ ሪፎርሞች ወያኔ ይፈልግ ነበር? አይፈልገውም። ያንን የያዘውን ይዞ መቀጠል ነበር፣ አልቻለም። የህዝቡ ህዝባዊ አመፅና በኢህአዴግ ውስጥ የተፈጠረው የሪፎርም group መውጣት ነው ወያኔን ገፍትሮ ወደ ዳር የወሰደው። ልክ ነው የሚታየኝ ወያኔ ወደ መቀሌ ሄዶ ቁጭ ብሎ ዝግጅት ሲያደርግ የፓሪስ ኮሚዩን ነው የሚታየኝ። ፓሪስ ላይ አብዮት ነበር፣ ጠንካራ አብዮት፣ ህዝባዊ አብዮት። ያንን መንግስት ገፍትሮ ከፓሪስ ወጣ ብሎ ቤተ መንግስት አለ ቫርሳይልስ የሚባል ቨርሳይልስ፣ እዛ ቁጭ አድርገው 72 ቀን ስብሰባ፣ ሁሌ ስብሰባ ውይይት ያደረጉ እነዛ ኃይሎች እዛ ተደራጅተው ተመልሰው እነዛን የለውጥ ኃይሎችን መውጋት ጀመሩ። እና ወያኔ ጊዜ አግኝቷል። ይሁን ግን የፈለገ ጊዜ ቢያገኝ ወያኔ እኮ ያረጀ ያፈጀ ቡድን ነው። ምንም አዲስ አስተሳሰብ አዲስ ሀሳብ ይዞ የሚመጣ ነገር የለውም። እንደገና ተመልሶ አዲስ አበባን ኢትዮጵያን እቆጣጠራለሁ ስል ምን ማለት ነው የሚለው እኮ ለማንም ግልጽ መሆን አለበት። ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር፣ ህገ መንግስቱም ያስቀመጠው እያንዳንዱ ብሔር ወይንም ክልል የራሱ ሉዓላዊ ስልጣን ያለው በአካባቢው ላይ መሆኑ ግልጽ ነው። አንድ ጥቂት ቡድን ያውም የትግራይ ህዝብ ሁሉም ያልተቀበለው ተቃዋሚ ባለበት ሁኔታ እዛም ውስጥ ከዛች ተነስቶ አማራን የሚያክል፣ ኦሮሚያን የሚያክል፣ አፋርን፣ እነዚህን ሉዓላዊ state ኦችን እንደ ኢትዮጵያ ያለውን የሚቀር እሱ ትልቅ picture ነው። Big picture ንቀት ነው፣ ውርደት ነው። ይህንን ነው ህዝቡ አሁን ተገንዝቦ ሆ ብሎ አፋሮች ገትረው የያዙት የራሳቸውን ህልውና ማንነት ለማስጠበቅ ነው። በአማራ በኩልም እንደዛው ነው። ከሚሴ ላይም ቀጥ ብለው የቆሙት አይ ወደ ቤት ተመለስ፣ እኔ ጋር የምሰራው ስራ የለም፣ እንደገና አትገዛኝም፣ ይበቃል ብለው ነው። ይህንን ሆ ብሎ የተነሳው ይህን ህዝብ እዚህ መድረክ ላይ የተነገረውን ማስተባበር ነው።
ሰዓት እየገደበ ነው።
Mobilized የሆነውን ህዝብ መምራት እና ማዋጋት፣ እዛ ውጊያው ላይ አውደ ውጊያው ላይ ጥንቃቄ ማድረግና ወታደራዊ ስልቱን በደንብ መጠቀም ነው። Resource ኡን የሰው ኃይሉን በደንብ ከተጠቀም ይሄ ጦርነት በጣም አጭር ነው።
አሁን እየገጠመን ያለው ችግር አዲስ ነው ወይ? ከዚህ በፊት ገጥሞን አያውቅም ወይ? አሸንፈን አናውቅም ወይ? Particularly ሁለቱን የተነሱ ችግሮችን ብናነሳ ወያኔ አሁን እያረገ ያለውን ነገር ለመጀመሪያ ጊዜ ነው ወይ ያረገው? በ1970ዎቹ 80ዎቹ ጫካ እያለ 27 ዓመት ደግሞ ስልጣን ላይ እያለ ተመሳሳይ ነገር አላረገም ወይ? የኢትዮጵያ ሕዝብ ወያኔን አላሸነፈም ወይ? የምዕራባውያኑንም እንደዛው ከዚህ በፊት መቼ ነው ምዕራባውያን ኢትዮጵያን friendly ሆነው የሚያውቁት? አሜሪካ ስንት ጊዜ አልከዳችንም ወይ? ከዚህ በፊት አላስወጋችንም ወይ? ዚያድ ባሬን አላስወጋችንም? ወያኔን 17 ዓመት ጫካ 27 ዓመት ስልጣን ላይ አልረዳችም? እሱም ማሸነፍ አልቻልንም? እነዚህን ጥያቄዎች በ analysis ኣችን ከጠየቅን ብርታት ይሰጠናል። አዲስ ነገር እንዳልሆነ እና የተለመደ፣ በእርግጥ እዚህ ፈተና ውስጥ መኖራችን አሳዛኝ ቢሆንም ግን አዲስ እንዳልሆነ ሊሰመርበት ይገባል ብዬ አምናለሁ። የመጀመሪያው እሱ ነው። ሁለተኛው point ለእኔ የሀገር ጽንሰ ሀሳብ ነው። ሀገር የሚለው ነገር ዘመንና ትውልድ ተሻጋሪ ጽንሰ ሀሳብ መሆኑን በደንብ ማንሳት ያስፈልጋል። ለዚህም ነው አባቶቻችን በጣም ውድ ዋጋ ከፍሎ ሀገር ለኛ አስረክቦ የሄዱት፣ እነሱ የተሰዉት። ስለዚህ እኛም የተረከብነውን ሀገር ከዚህ ጥቃት ተከላክለን ለሚቀጥለው ትውልድ የማስተላለፍ የዜግነት ግዴታ አለብን። እኛ ብቻ አይደለንም፣ ሁሉም ሀገሮች ይሄ ግዴታ አለባቸው። የእኛን ግዴታ ግን ትንሽ ለየት የሚያደርገው ምንድን ነው? ወያኔ ኢትዮጵያን እኔ ካልገዛዋት፣ እኔ ካልዘረፍኳት አፈርሳታለሁ ነው ያለው በግልጽ፣ አይደለም እንዴ? አፈርሳታለሁ፣ ለማፍረስ ገሃነም ገባለሁ ነው ያለው። This is a very clean, clear war። እኛስ የዜግነት ግዴታችን ደግሞ እቺን የተረከብናት ነገር ተከላክለን ጠብቀን ለሚቀጥለው ትውልድ ማስተላለፍ ነው። የነዚህ ሁለቱ interest ግጭት ነው አሁን ዋናው ፈተና። ይሄንን ቡድን፣ ይሄንን የጥፋት ኃይል የመከላከል ግዴታ አለብን ማለት ነው። ይሄን ሳናረግ መኖር አንችልም። ታሪካዊ ግዴታ ነው። የምዕራባውያኑም እንዲሁ ነው። ከፕሮፓጋንዳው አንጻር እናንሳ፣ ከ economic አሻጥሩም እናንሳ። ምዕራባውያን they have their own interest። እና አንዳንድ ጊዜ ሰዎች ወያኔ ሸውዷቸው ነው በመረጃ ይላሉ። I understand፣ የሚሸወዱ ኃይሎች ይኖራሉ፣ ግን ደግሞ የማይሸወዱ አሉ። Equally ይሄን ነገር የሚፈልጉ፣ they are ally in this። አሜሪካና ወያኔ አንዱ ሌላኛውን አይሸውዱም። They have common interest። የአሜሪካን ጠቅለል ስናረግ ጊዜ ስለሌለን ደካማ መንግስት ማየት ነው የሚፈልጉት አፍሪካ ውስጥ፣ that's it። ምክንያቱም በወያኔ ዘመን የኢትዮጵያ ሕዝብ ያን ሁሉ ጩኸት ሲጮህ አንድ ቀን ተናግሮ አያውቁም። Because ለነሱ የሚሰራው ኃይል፣ ለነሱ የሚሰራ mercenary እስከሆነ ድረስ እሱን ማስቀጠል ነው የሚፈልጉት። ይሄንን ከተረዳን በኋላ፣ ያው ብዙ detail መሄድ ስለማልችል ነው፣ ሶስት ነገሮችን በዋናነት ማድረግ ያለብን ብዬ አምናለሁ እኔ። የመጀመሪያው እንደተባለው ህዝባችንን ሀገሩን እንዲጠብቅ፣ የዜግነት ግዴታውን እንዲወጣ awareness ኡን create ማድረግ፣ ማነሳሳት፣ የአንድ ሰው የዜግነት ግዴታ መሆኑን ደጋግመን ካለው ችግር አንጻር ማስረዳት አለብን። የውስጥ ችግራችንን በዛ መንገድ ልናልፈው እንችላለን። የምዕራባውያኑን ጦርነት ግን የእኛ ብቻ ጦርነት እንዳልሆነ ማስረዳት መቻል አለብን። አንድ ሰው ባለፈው፣ I think ከ2 ቀን በፊት ትዊት አድርጎ ያየሁት ነገር ምን ይላል መሰላችሁ? "The war is between America and Africa" ይላል። America through TPLF and Africa through Ethiopia። እነሱ እንደዛ frame እያደረጉ እኛ ማናደርግበት ምክንያት እኔ አይገባኝም።
የህወሓት የሽብር ቡድንና ተላላኪዎቹ ዓላማ አገር የማፍረስ መሆኑ almost አብዛኛውን ኢትዮጵያዊ ያስማማል። ነገር ግን ዓላማው አገር የማፍረስ ነው ስንል የዛሬ ዓመት ጥቅምት 24 ላይ በመከላከያ ሰራዊት አባላት ላይ የፈጸመውን አሰቃቂ ግድያ ብቻ በማሰብ አይደለም። ከዚህ በፊት ለ25፣ ለ27፣ ለ30 ዓመታት በሀገራችን ላይ ሲፈጽም የነበረው ግፍና በደል ለዚህ ትልቅ ማሳያዎች ናቸው። እነዚህ በምንም ሁኔታ ሊረሱ የማይገባ፣ በማንኛውም ኢትዮጵያ አእምሮ ውስጥ ተቀርጸው ያሉ፣ ወደፊትም እንዳይደገሙ ልንታገላቸው የሚገባ በመሆናቸው ነው። አንዳንዶችን ለማንሳት ያክል በዓለም አቀፍ ወንጀል ሊያስጠይቁ የሚችሉ ከፍተኛ የሆኑ የሰብአዊ መብት ጥሰቶች፣ ዜጎች የተለየ ሀሳብ በመያዛቸው ብቻ በተለያዩ የማሰቃያ ቦታዎች፣ secret የሆኑ detention center ኦች purposely ተደራጅተው አካላቸው ሲጎድል ህይወታቸውን ሲያጡ የነበረበት ሁኔታ ነው። ዘረፋው ግልጽ ነበር።
ይቺ ሀገር በብድር ያገኘችውን ገንዘብ ለተለያየ ፕሮጀክቶች መጥቶ በምን አይነት መንገድ እየተከፋፈሉ ይወስዱት እንደነበረ፣ ምን ያክል ሀብት ከዚህ ሀገር እንደሸሸ በግልጽ የሚታዩ የሚታወቁ መረጃዎች አሉ። ስለዚህ የኢትዮጵያ ሕዝብ አምሮ የታገለው ይህንን ስርዓት ከስሩ የገረሰሰው እነዚህን በደሎች አልሸከምም ብሎ ነው። ያም ሆኖ ግን በደንብ መታየት ያለበት ይህ የሽብር ቡድን እድል ተሰጥቶት ነበር። ችግሮቹ ተቀርፈው ነገር ግን ተስተካክሎ በእኩልነት ለመኖር እድል ተሰጥቶት ነበር። እድል የሰጠው መንግስት ብቻ አይደለም። የምታስታውሱ ከሆነ አካላቸው የጎደሉ ሰዎች ሚዲያ ላይ ቀርበው በእኛ ይብቃ፣ በእኛ ይብቃ፣ ከዚህ በኋላ ይሄን ነገር አናነሳም፣ ቂም የለንም፣ በእኩልነት እንኑር ይሉ ነበር። በእነሱ ቦታ ሆኖ ይሄን ለመናገር በጣም ከባድ ነው። እኔ በአጋጣሚ ክልል ላይም እዚህ ከተማ ላይም victim ኦችን የማነጋገር እድል አግኝቻለሁ። ምናልባት ዝም እነሱን መስማት እያለቀሱ አብራችሁ እያለቀሳችሁ ካልሆነ በቀር አይቻልም። ስለዚህ ይሄ እድል ተሰጥቶት እኩል ሆኜ መኖር አልችልም ካለ ኃይል ጋራ በበላይነት ካልሆነ በቀር፣ እኔ ይችን ሀገር እንደፈለገኝ እየዘረፍኩ ካልመራኋት በቀር ሊሆን አይችልም ካለ ቡድን ጋር ነው ጦርነት የገጠምነው። ስለዚህ በጣም ፍትሐዊ ጦርነት ነው። ይህን የበላይነት ደግሞ መሸከም የሚችል ማንም ኢትዮጵያዊ የለም። ይሄ ግልጽ መሆን አለበት። ሌላው ከዚህ ከዓለም አቀፍ ተቋማትና ሚዲያዎች ጫና ይሄ ሆን ብለን ሰርተን የምናስተካክለው ነው መሆን ያለበት እንጂ በስህተት ሳይሆን በ calculation እየተደረገ ያለ ነው። ታስታውሱ ከሆነ ጥቅምት 24 የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽን እዚህ ሀገር ላይ ተፈጸሙ ያላቸው የሰብአዊ መብት ጥሰቶች ላይ ምርመራ አድርጓል። ያን ግኝት ግን ሚዲያዎቹ ሲያስተጋቡት አልታየም። የኢትዮጵያ መንግስት ይከሰስባቸው የነበሩ ዘር የማጥፋት፣ ዘር የማጽዳት፣ ሆን ብሎ እርዳታ እንዳይደርስ በማድረግ ለጦርነት ዓላማ ተጠቅሟል የሚሉ ነገሮችን በሙሉ ውድቅ ያደረገ፣ በሌላ በኩል ደግሞ የህወሓት የሽብር ቡድን ዘርን መሰረት ያደረገ ሆን ብሎ ከፍተኛ ጭፍጨፋ ማድረጉን ያጋለጠ ነው። ስለዚህ ከዓለም አቀፍ ሚዲያ ተቋማት ምንም ነገር መጠበቅ የለብንም። እንደተባለው ለወዳጅ ሀገራት በሚገባ ማስረዳት ተገቢ ነው። ነገር ግን ይሄ አውቆ የተኛ ስለሆነ ራሳችን የቤት ስራችንን መስራት ነው።
በ1983 ዓመተ ምህረት የደርግ ስርዓት ሲወድቅ የቻርተሩ ኮንፈረንስ በሚባለው የመሳተፍ እድል አጋጥሞኝ ከዚያም የሽግግር መንግስት በማቋቋሙ ሚና ነበረኝ። ከዚያም ከፓርላማ ሲያባርሩን ወደ የለየለት ተቃውሞ እንቅስቃሴ መሸጋገርና ያንን የማስተባበር ትልቅ ከባድ ኃላፊነት ነበረብኝ። ስለዚህ ህወሓት በአሁኑ ጊዜ ጠላቴ ብሎ እየወጋ ያለው 83 ዓመተ ምህረት ስልጣን ላይ እንዲወጣ እንኮኮ ብሎ ተሸክሞ እየመገበው በደም መስዋዕትነት የተከፈለ ወደ ቤተ መንግስት ያቀረባቸውን ያሸጋገራቸውን ሁለት ህዝብ ነው፣ የአማራ ህዝብ እና አፋር። እና እነዚህን ተወካዮች ነን የሚሉትን በሽግግሩ ፓርላማም ውስጥ አብሮ የመስራት እድሉ ነበረኝ። ከዚያም የህወሓት ጸባይ ብዙ ጊዜ አልፈጀብንም። ዓላማው ምን እንደነበረ ከኢትዮጵያ የሚችለውን ያህል መጠቀምና ደጀኔ የሚለውን መጣሁ የሚለውን አካባቢ ማጠናከር። ሆኖም ይሄም በብዛት ይህንንም አሳክቶት አላየሁም። ህወሓት በአሁኑ ጊዜ የሰነዘረብን ጦርነት ልዩ ነው። ልዩ የሚያደርገው ራሱን እዚህ ደረጃ ያደረሰውን ህዝብ እየወጋ መሆኑ፣ እየዘረፈ መሆኑ፣ ጭካኔ ዓለም ውስጥ ታይቶ ማይታወቀውን እያደረሰበት መሆኑ ጦርነቱን ልዩ ያደርገዋል። የኢትዮጵያ ህዝብ ለእናት ሀገር ጥሪ ሲጠራ ብዙ ጊዜ ወደኋላ ብሎ አያውቅም። ለምኒልክ መልስ ሰጥቷል፣ ለአፄ ኃይለ ሥላሴ፣ ለደርግ። አሁንም የምናየው የዚያው ተከታታይነት ያለው ነው። ስለዚህ ይህንን ራሱን ያጎረሰውን እጅ የነከሰ ቡድን እንዴት አድርገን ነው መቋቋም የምንችለው ለምለው እኔ ምንድን ነው multifaceted ወይም ጽንፈ ብዙ የሆነ እንትን ውስጥ መግባት የግድ ይሆናል።
አንደኛ የምዕራባውያን ድጋፍ የሚባለውን አውቀዋለሁ። ስንት ጊዜ ውጭ ሀገር አውሮፓ፣ አሜሪካ፣ አውስትራሊያ campaign አድርገን እናውቃለን። ለኢትዮጵያ ዴሞክራሲያዊ ሽግግር ድጋፍ ለመፈለግ አሜሪካን ህወሓትን አምጥቶ እዚህ እንዳስቀመጠውም ለመረዳት ብዙ ጊዜ አልፈጀብንም። ነገር ግን ያንን ስርዓት ከመንግስቱንና ህዝቡን ለይቶ፣ ፓርላማዎቹንና መንግስትን ለይቶ አነጣጥሮ ከፍተኛ ቅስቀሳ በማድረግ ድጋፍ እናገኝ ነበር። አንጻራዊ ድጋፍ ማለት ነው። ስለዚህ አሁንም ቢሆን እኔ ከተሞክሮዬ አሁን ተግባር ላይ ቢውል ይጠቅማል የምለው በዚህ ምርጫ የተወዳደርነው ፖለቲካ ፓርቲዎች ምናልባት ከብልጽግና ውጭ ያልነው የጋራ ምክር ቤቱ አባላት ከሆኑት ውስጥ የዚህ አይነት የፖለቲካ ወይም public diplomacy የምንበለው የፖለቲካ ዲፕሎማሲ የሚያደርግ ቡድን መንቀሳቀስ አለበት። ይሄው እኛም ምርጫ ውስጥ ገብተን ተወዳድረን የመንግስቱም አካል ነን። ምንድን ነው የሚያወሩት? አንዳንድ አሻንጉሊቶችን አሰባስቦ ከዚያ በኋላ ነው ፌልትማን እዚህ የመጣው። እዚያ የሰራውን ሰርቶ እዚህ ደግሞ መጣ። ይህን እንደ መስፈራሪያ ዘጠኝ ነው ምንድን ነው የሚባሉትን ሰምተን የማናውቃቸው ነገሮች ይሄንን እሾህን በእሾህ ነው። እነዚህ ቅድም ያልኳቸው በዚህ በምርጫው የተሳተፍነው የፖለቲካ ድርጅቶች አንድ አይነት campaign በአውሮፓ፣ በአሜሪካ በተለይ በሁለቱ ማድረግ ይኖርብናል። በዚህ ረገድ በእኛ በኩል እኛ የድሮ contact ኦቻችንን እያንቀሳቀስን ነው። ክቡር ጠቅላይ ሚኒስትሩም እዚህ መገኘታቸው በጣም ጥሩ አጋጣሚ ነው። ይሄ በቀጥታ መንግስት ብቻ ከምናገረው እኛም ይህን መንግስት እንደግፋለን። ፖለቲካ ፓርቲዎች ነን ራሳችን የቻል እነዚህ የምታሰባስቧቸው ምንድን ነው ምሉት የሚለውን ነገር እሱን ከንቱ ለማስቀረት የዚህ አይነት እንቅስቃሴ ሊደረግ ይገባል።
አሸባሪው ቡድን የሄደበት ያለው በተለያዩ ዓለም አቀፍ መስሪያ ቤቶች የሚሰሩ የራሳቸው ቡድን አባላትና ደጋፊዎች አሏቸው። እነኚህ ዓለም አቀፍ መስሪያ ቤቶች ምናልባት ሀገራችን ውስጥም ያሉ ናቸው፣ እንደገና ውጭም ያሉ አሉ። በእኛ ገንዘብ አስተምረናቸው፣ በኢትዮጵያ ገንዘብ ተምረው ራሳችን ድጋፍ ሰጥተናቸው በተለያየ international ድርጅቶች ላይ የሚሰሩ ሰዎች ትልቁን ነገር ትልቅ የተባሉ ሚዲያዎችን deceive የማድረግ የማሳሳት ቦታ ላይ የደረሱት አንድ በአንድ ግንኙነት ነው። በመናገር እንደዚህ ተፈጥሯል፣ እንደዚህ ተጎድተናል፣ ይሄ ተፈጥሯል በማለት ነው። አሁን በኢትዮጵያ ላይ ያለውን ቅድም የተነሱት አውሮፓውያንም ይሁን አሜሪካም ይሁን የራሳቸውን interest ማሳደር እንደሚችሉት እንደሚፈልጉት እንዳለ ሆኖ ግን በዋናነት ደግሞ አሁን ያለውን የተዛባ አመለካከት ደጋፊም ሊሆኑ የሚገቡን እኛን ሊደግፉ የሚችሉ አውሮፓውያንም አንዳንዴ የመንገዳገድ አይነት ስሜት የሚታየው በዚህ በሚደርሳቸው information ይመስለኛል። ስለዚህ ቅድም ዶክተር ቢቂላ ሲናገሩ የመጀመሪያው ሀገርን የማዳን ጥሪ ዝመት የሚለው አለ እና እዚህ ጋር ዝመት የሚለው ላይ እኛ በምን ያክል መንገድ ነው ዲያስፖራውን የፖለቲካ ወይም የአኩራፊነት የትኛውም አይነት አመለካከት ቢኖረው ኢትዮጵያውያንን ዲያስፖራዎችን በተለያየ ቋንቋ መናገር የሚችሉ፣ ጥሩ መግለጽ የሚችሉ በተለያየ ተቋማት ላይ ዲያስፖራ ስራ የሚሰሩ ዲያስፖራዎች አሉ። እነዛ ዲያስፖራዎች የእኛን ድምጽ የኢትዮጵያን እውነታ እንዲያወጡ በመንግስት በኩል መቀረብ አለበት ብዬ አምናለሁ እና ዝመት የሚለው አንደኛው ትልቁ እርምጃ ከዲያስፖራ ጋር ግንኙነት ተደርጎ ከነሱ ጋር contact ቢኖረንና ይህንን እየተደረገ ሊሆን ይችላል። በግል የሚደረገው በማህበር ወጥቶ የተለያዩ ነገሮችን እያየን ነው። ነገር ግን አሁንም አንድ በአንድ ያለ በምንሰራበት አካባቢና የሚያገኙትን access ተጠቅመው የኢትዮጵያን እውነታ እንዲያሳዩ የሚደረገው ጥረት ምን ያክል ነው? ከሆነም ደግሞ ቢጠናከር የሚል እምነት አለኝ።
እጅግ በጣም ደስ የሚሉ ሀሳቦች ናቸው የተሰጡት። አጀንዳው ሀገርን የማዳን ጥሪ ነው። ሁላችንም ኢትዮጵያውያን ለአንድ ዓላማ በጋራ እንዋደቃለን፣ በጋራ መስዋዕትነት እንከፍላለን። በዚያም ኢትዮጵያን ቀና እናደርጋለን፣ ታሪካዊ ጠላቶቿንም እናሳፍራለን የሚል ትልቅ አጀንዳ ነው። በዚህ አጀንዳ ላይ በጣም በርካታ ደስ የሚሉ ሀሳቦች ቀርበዋል። ቅድም እንዳልነው ሀገርን የማፍረስ ፕሮጀክቱ የጋራ ፕሮጀክት ነው። የውስጥ ጠላቶችና የውጭ ጠላቶች የጋራ ፕሮጀክት ነው። ይሄን ኢትዮጵያውያን መረዳት አለባቸው። በጣም በሚያስገርም ሁኔታ ተላላኪ ያለበት የተላላኪ ተላላኪም ያለበት ፕሮጀክት ነው። ይህን በሚገባ ማወቅ ያስፈልጋል።
በዛ ነው ኢትዮጵያን ቀና አድርገን ጠላቶችን ማሳፈር የምንችለው። ከውጭ ጀምሮ እስከ አገር ቤት እስከ መንደር የተዘረጋ ኢትዮጵያን የማፍረስ ሰንሰለት ያለው መሆኑን መረዳት ያስፈልጋል። ጉዳዩ አገርን የማፍረስ ነው ብለን ከፍ አድርገን ስንናገር እያንዳንዳችን ቤት የሚመጣ የእያንዳንዱን ቤተሰብ የእያንዳንዱን ግለሰብ ሕይወት የሚያፈርስ፣ የሚያናጋ፣ የሚያወድም ፕሮጀክት መሆኑን ደግሞ መረዳት ያስፈልጋል። በአማራ ክልልና በአፋር ክልል እያንዳንዱ ቤት ገብቶ ግለሰብ አውድሞ ቤተሰብ አፍርሶ አማራ ክልልና አፋር ክልል የኢኮኖሚ ድሃ፣ የማህበራዊ እሴቶች ድሃ፣ የስነ ልቦና ድሃ እንዲሆን ከፍተኛ ጥረት እየተደረገ ያለበት አውዳሚ ኢትዮጵያን የማፍረስ ፕሮጀክት ነው። ይሄ የኛም የህልውና የሉዓላዊነት ጉዳይ ነው ማለት ነው። በዚህ አካሄድ ይህንን መቀልበስ የኢትዮጵያውያን ታሪካዊ የቤት ስራ ነው፣ ታሪካዊ የቤት ስራ ነው የሚለው ሁላችንም ሊገባን ልንረዳው ይገባል። ዘመናት ቆጥሮ ኢትዮጵያን ለማፍረስ የመጣ፣ ለማንበርከክ የመጣ ፕሮጀክት ነው። ፕሮጀክቱን መቀልበስና ጠላትን ማሳፈር የእያንዳንዳችን ኢትዮጵያዊ ዜጎች ታሪካዊ ኃላፊነት ነው። ኢትዮጵያ ይሄን ጠላት አሳፍራ ለመመለስ 1% አቅሟ አልተነካም። 1% በፍጹም አቅሟ አልተነካም። ይሄን ባለፉት አንድ ሳምንት ሁለት ሳምንት የሆነውን ማየት ብቻ በቂ ነው። ኢትዮጵያውያን በጣም ትላልቅ ጠላቶችን ጭምር አሳፍሮ የሚመልስ አቅም፣ አንድነት፣ ወኔ፣ ቁርጠኝነት ያለን ህዝቦች ነን። ይህን መረዳት ያስፈልጋል። ከዚህ ጋር በተያያዘ በቀላሉ የውጭንም የውስጥንም የጋራ ፕሮጀክት የሆነውን ኢትዮጵያን የማፍረስ ተግባር መቀልበስ የሚያስችል አቅም አለ፣ ቁርጠኝነት አለ፣ አንድነት አለ፣ ትብብር አለ። ታሪክ ጊዜ ቆጥሮ ዘመን ቆጥሮ ኢትዮጵያዊ ህብረ ብሔራዊ አንድነትን መልሶ አምጥቶልናል። እሱን በሚገባ መጠቀምና የመጣውን ፈተና እንደ መልካም አጋጣሚ ተጠቅሞ ጠንካራ ህብረ ብሔራዊ አንድነቷ የተጠበቀ ኢትዮጵያን ለመገንባት እንደ ትልቅ ስንቅ፣ እንደ ትልቅ ሀብት ልንጠቀምበት ይገባል። ሁለት መልእክት ነው ያለኝ። አንዱ በተወረሩ አካባቢዎች ያሉ ህዝቦች፣ በአማራ ክልል እና በአፋር ክልል ያሉ ህዝቦች እያደረጉት ያለው ተጋድሎ፣ ትንቅንቅ፣ ከጸጥታ አካላት ጋር አንድ ላይ ተባብረው ተቀናጅተው እያደረጉት ያሉት ትግል፣ በትግልም እያስመዘገቡ ያሉት ተግባራዊ ውጤት ሊመሰገን፣ እውቅና ሊሰጠው፣ ከፍ ብሎ ሊነገር ይገባል። በዚህ መድረክ የአፋር እና የአማራ ክልል ዜጎች ወጣቱን፣ አዛውንቱን፣ አርሶ አደሩን፣ የከተማ ነዋሪውን በመንደሬማ መጥተህ አገሬን አታፈርስም፣ ቤተሰቤን አታፈርስም፣ ክልሌን አታፈርስም ብለው ጉሮሮ ለጉሮሮ ተናንቀው ጠላትን ባለበት እያነቁ ያሉ ዜጎችን፣ ማህበረሰቦችን በዚህ መድረክ ማመስገን እፈልጋለሁ። ምስጋና ይገባቸዋል። ታሪክ እየሰሩ ነው ባሉበት። ይሄ ታሪክን የመስራት ስራ መቀጠል አለበት። በፍጹም አሸባሪ ኃይል በመንደርህ መጥቶ ሴት ልጅን ሊደፍር፣ በሬህን ላምህን ፊት ለፊትህ ሊረሽን፣ ልጆችን አደባባይ ላይ አውጥቶ አሰልፎ ሊረሽን፣ ቡቃያህን አጭዶ ሊያበላሽ፣ ሀብትህን ከጎተራ ጭኖ ሊወስድ አይገባም፣ በፍጹም አይገባም። ስለዚህ ይሄን አታደርግም፣ እንተናነቃለን፣ ዋጋ ከፍለን ክብራችንን እናስመልሳለን በሚል ተጋድሎ ተሰልፎ ነው የሚገኘው የአማራና የአፋር ክልል ህዝብ። ይሄን ህዝብ ልንደግፍ፣ ከጎኑ ልንቆም፣ ባለን ነገር ሁሉ ልንተባበር ይገባል። የሁለቱ ክልሎች ህዝቦችም በቻሉት ሁሉ አሁን የጀመሩትን እጅግ በጣም በጣም የሚያኮራ ተጋድሎ በመቀጠል አካባቢያቸውን የማጽዳት፣ ሰላማቸውን የማስከበር፣ ጠላትን አሳፍሮ የመመለስ ስራቸውን አጠናክሮ ሊቀጥሉ ይገባል። ሁለተኛው መልእክቴ ለሌሎች ወንድም እህት ህዝቦች፣ ወንድማማቾች፣ እህትማማቾች የኢትዮጵያ ህዝቦች በሙሉ ይሄ ጉዳይ የኢትዮጵያ ህልውና እና ሉዓላዊነት ጉዳይ ነው። ነገ በራችንን ሊያንኳኳ የሚችል ጉዳይ ነው።
ታሪክ ለመስራት የተፈጠረልን ያጋጠመን እጅግ በጣም መልካም አጋጣሚ ነው። በዚህ ሂደት ውስጥ ኢትዮጵያ ከውጭና ከውስጥ ጠላት ተባብሮ የማጥፋት ፕሮጀክት፣ የማውደም ፕሮጀክት በቀረጹባት ጊዜ እኔ በዛ የታሪክ ዘመን ምን አደረግኩ ብለን ጥያቄ የምንጠይቅበት መልካም አጋጣሚ ነው የተፈጠረልን። ማንም ኢትዮጵያዊ ጤነኛ ሆኖ አሁን ቆሞ የሚሄድ ኢትዮጵያዊ በዚህ ባጋጠመን የፈተና ወቅት እኔ ምንም አላደረግኩም ብሎ ለታሪክ የሚያስተላልፈው አሳፋሪ ነገር ሊኖረው አይገባም። በዛ የታሪክ ወቅት እኔ ይሄን አድርጌ ነበር ሊል ይገባል። በአካል ዘምቼ ተፋልሜ ነበር። ፖሊስ ሆኜ ሰፈሬን ጠብቄ ነበር። ባለኝ ነገር ከዚህ ዘመቻ ጎን ቆሜ ለሀገሬ ክብርና ሉዓላዊነት አስተዋጽኦ አድርጌ ነበር ብሎ ታሪክ የሚጽፍበት ጊዜ ነው። ከዚህ አንጻር ሁሉም ሰው፣ ኢትዮጵያዊ ሁሉ ልዩነቶች ለጊዜው ይቆዩን የሚልበት ወቅት ነው። ምንም አይነት ልዩነት ቢኖረን ለጊዜው ይቆዩን። ልዩነቶቻችን ዘመናዊ የፖለቲካ አካሄድ፣ የሰለጠነ የዲሞክራሲ ስርዓት እየተለማመድን ነው። በር ዘግተን ቁጭ ብለን እንወያያለን። አሁን የህልውናና የሉዓላዊነት አደጋ ገጥሞናል። ልዩነቶች ለጊዜ ይቆዩን ልንል ይገባል። በዚህ አካሄዳችን ማንኛውም አይነት የብሔር፣ የሃይማኖት፣ የፖለቲካ አስተሳሰብ፣ የፓርቲ፣ የአይዲዮሎጂ ልዩነት ቢኖር ሁሉንም አቆይተን ባለን ነገር ሁሉ ከዚህ ዘመቻ ጎን ተሰልፈን የሀገራችን ክብርና ሉዓላዊነት አስከብረን ጠላትን አሳፍረን ዳግም ወደ ኢትዮጵያ እንዳይመጡ በሚያስችል ሁኔታ ታሪክ የምንሰራበት አጋጣሚ ነው። አጋጣሚውን ልንጠቀም ይገባል። በውጭ ያለን፣ በሀገር ውስጥ ያለን ኢትዮጵያውያን በሙሉ አንድ ሆነን ታሪክ የምንሰራበትን አጋጣሚ እንጠቀም። የማረጋግጥላችሁ ነገር ቢኖር ቅድም ክቡር ጠቅላይ ሚኒስትራችንም እንዳሉት ኢትዮጵያን የሚደፍር፣ የሚያሸንፍ፣ የሚያንበረክክ ኃይል አይኖርም። ይሄ ተረጋግጧል። ይሄን ልናረጋግጥና ለዓለምም ልናሳውቅ ልናስተምር ይገባል።
የመጀመሪያው ማጠቃለያ ነጥቤ በአገር ውስጥና በውጪ የሚገኘውን አቅም ማስተባበር መቻል ያስፈልገናል ነው። የአገር ውስጥ አቅም፣ የውጪ አቅም በደንብ ተቀናጅቶ ተደራጅቶ የሚሄድ ከሆነ ይሄን የተከፈተብንን ጦርነት መቋቋም ይቻላል። እንዴት ነው እነዚህ አቅሞች የሚደራጁት? በዚህን ጊዜ የተከፈተ ጦርነት ሶስት ነገሮች ላይ የበላይነት መያዝ ይገባናል። አንዱ የኢኮኖሚ የበላይነት ነው። ጦርነት በኢኮኖሚ ካልተደገፈ በስተቀር አሸናፊነትን ለማረጋገጥ በጣም ያስቸግራልና በሀገር ውስጥ ያለው ህብረተሰብ ከመቀነቱም ቢሆን ፈቶ በውጭም ያለው የዲያስፖራ አካል ነገ ተመልሶ የሚገባበት አገር ነችና ዛሬ ከፍሎ ያላዳናት ሀገር ነገ ሊያገኛት አይችልምና የኢኮኖሚ አቅማችንን በማጠናከር ስራ መስራት ይገባናል ነው። ሁለተኛው በእንደዚህ አይነት ጦርነት ውስጥ የበላይነት ማግኘት የሚፈለግ ከሆነ የቴክኖሎጂ አቅም ነው። የቴክኖሎጂ አቅም በጣም ያስፈልጋል። ይሄን ዛሬ ውይይት ህብረተሰቡ ጋር ሲደርስ የተለያየ ህብረተሰብ ይሰማዋል ብዬ እጠብቃለሁ። ብዙ ቴክኖሎጂስቶች አገራችን ውስጥ አሉ። ብዙ ዩኒቨርሲቲ ውስጥ የሚሰሩ አሉ፣ በግል የሚሰሩ አሉ፣ ከውጭ አገር ጋር በቀላሉ communicate የሚያደርጉ አሉ። እነዚህ አካላት በተደራጀ መንገድ ይሄ የጀመርነውን ውጊያና ጦርነት ግቡ እስኪመታ ድረስ የቴክኖሎጂ አቅም እንድንጠቀም እንዲደግፉን መልእክት ማስተላለፍ ፈልጋለሁ። ሌላው ወታደራዊ አቅም ነው። ሶስቱ አቅሞች የኢኮኖሚ አቅም፣ ወታደራዊ አቅምና ቴክኖሎጂ ሶስቱ ሲተባበሩ በአንድ ጦርነት ላይ ወሳኝ ሚና ይኖራቸዋል። ወታደራዊ አቅማችንን ለማደራጀትና ለማጎልበት ሰው መዝመት መቻል አለበት። ሰራዊት ውስጥ መቀላቀል መቻል አለበት። ቅድም እንደተነሳው ደጀን መሆን መቻል አለበት፣ መደገፍ መቻል አለበት እና የውጭውና የሀገር ውስጥ ያለው ህብረተሰብ በእነዚህ ሶስት ጉዳዮች ላይ መንግስትንና ህብረተሰቡን የሚያግዝ ከሆነ በአጭር ጊዜ የጦርነቱ መቋጫና የጀመርነው የብልጽግና ጉዞ ይቀጥላል። ሁለተኛ ላነሳ የፈለግኩት እንግዲህ ወያኔን ለመረዳት ወይም ይሄን የሽብር ኃይል ለመረዳት ከፈለግን ከ83ም አይደለም፣ ቀዳማዊ ወያኔ ከሚለው ከ1967 ዓ.ም በፊት የራሱ ታሪክ አለው። ከ1967 እስከ 83 ዓ.ም ደግሞ የራሱ ታሪክ አለው። ከ83 እስከ ለውጡ እስከነበረበት ጊዜ የራሱ ታሪክ አለው። በእነዚህ በ3 ዓመታት ደግሞ የራሱ ታሪክ አለው።
በዚህ ውስጥ የነበረው አጠቃላይ ሚና ስናየው የኢትዮጵያን ህብረተሰብ የመደገፍ፣ ህብረተሰቡን የማስማማት፣ ብሔር ብሔረሰቦችና ህዝቦች ተብሎ የተጻፈውን እንትን በእኩልነት የማየት፣ ፍትሐዊነትን የማንገስ ሳይሆን ኢትዮጵያን የሚፈልጋት ወያኔ ለሁለት ጉዳይ ነው። አንዱ የሚፈልጋት ለስልጣን ነው። ሁለተኛው የሚፈልጋት ለ resource ነው። እያንገበገበው ያለውም ጦርነቱንም እስከ መጨረሻ ነክሶ እየተዋጋም ያለው እነዚህን ሁለት ነገሮች መልሶ እጁ ለማስገባት ነው። ይሄ ደግሞ ህብረተሰቡ መፍቀድ መቻል የለበትም። ከዚህ በፊት በነበረው ታሪካችን ህብረተሰቡ ተሳስቶም ሆኖ ሳይገባውም ፈቅዷል እነዚህ ጉዳዮች። አሁን ግን እነዚህን ጉዳዮች መፍቀድ የለበትም የሚል አስምረን በየቦታው መታገል ያስፈልጋል ነው። ሶስተኛው የመደራጀት ነው። ያልተደራጀ ህብረተሰብ ምንም ቁጥሩ ሰፊ ቢሆን፣ ምንም ሀብት ቢኖረው፣ ምንም የ military power ቢኖረው ካልተደራጀ ይበተናል። ወደ ጦርነቱ ሊሰለፍ የሚፈልገው ሰው በሙሉ በመከላከያ እዝ ውስጥ ነው መግባት መቻል ያለበት። መከላከያ የራሱ እዝ አለ። በተለያየ እዝ ውስጥ ገብቶ ጦርነትን ለመምራትና ለማሸነፍ የሚደረግ ሙከራ አደጋው ይበዛል። አንድ እዝ፣ አንድ command፣ ሁሉም በዚህ ስር ነው መግባት መቻል ያለበት። በዚህ ስር ሲገባና አንድ መልእክት ሲሰጠው የፈለገውን target መጥቶ የማጥቃት የማሸነፍ ጉዳይ ይሳካልና መደራጀት ከሰፈር እስከ ጦር ግንባር፣ መደራጀት ከግለሰብ እስከ መንግስት እጅግ በጣም ያስፈልጋልና አንገብጋቢ ጉዳይም ይመስለኛል በግሌ። እነዚህ ጉዳይ ላይ አስበን መስራት ይኖርብናል። የመጨረሻው leadership ነው፣ አመራር ነው። በማንኛውም ሀገር የሚደረግ ጦርነት፣ በማንኛውም ሀገር የሚደረግ mobilization አመራር ይፈልጋል። የመንግስትን አመራር ይፈልጋል። የተለያዩ የፖለቲካ ፓርቲዎችን አመራር ይፈልጋል። የሃይማኖት መሪዎችን አመራር ይፈልጋል። በየሰፈር ያሉ የትልልቅ አባቶች አመራር ይፈልጋል። የሁሉንም leadership ይፈልጋል። ይሄ leadership በየደረጃው ለማረጋገጥ ከመንግስት የሚሰጠውን አቅጣጫ በየጊዜው እየወሰድን ተግባራዊ ማድረግ ያስፈልጋል። በደንብ ቆርጠን የምንመራው ከሆነ በአጭር ጊዜ እነዚህን ጉዳዮች መቆጣጠር ይቻላል። ዓለም ሁሉ አይኑ ኢትዮጵያ ላይ ነው። ነገም ኢትዮጵያ ላይ ይሆናል። ይቺ የሰው ዘር መነሻ የሆነች የነ ሉሲ አገር ነገም ክብሯ ሳይደፈር ክብሯ ባለበት ተረጋግጦ ሞገሳችን ባለበት ተረጋግጦ እንቀጥላለን። አገራችን በፈጣሪም እጅ ያለች አገር ስለሆነች ትቀጥላለች። አመሰግናለሁ።
ዛሬ ዕለቱ እንግዲህ በሀገር ጉዳይ ላይ ብዙ የተወያየንበት ነው፣ ብዙ የተስማማንበት ነው። ይህንንም ቁጭ ብሎ በዚህ መልኩ ለመወያየት ሀገር ያስፈልጋልና የህልውናው ዘመቻ ሀገርን ለማስጠበቅ አሁን ከገባንበት ፈተና ለመውጣት ብቻ ሳይሆን ነገ ወደ ሊቢያና በሊቢያና በሌላ ባህር ተሻግሮ የማይጠፋ ወጣት የማይሰደድባት ሀገር አድርጎ ለመገንባት ምን ያህል ይሄ ፈተና መወጣት እንዳለብን፣ ለመወጣትም አንድነታችን ምን ያህል አስፈላጊ እንደሆነ በሰፊው በዚህ ቤት ውስጥ ሀሳቦች ተሰጥተዋል። ሁላችንንም ሰላም ያቆየን። እናመሰግናለን ስለመጣችሁ።
አቅራቢዎቻችን ዶክተር ቢቂላ ሁሪሳና ኮሚሽነር እንዳሻው ጣሰውን በጣም እናመሰግናለን። እናንተ ተወያዮቻችንም በጣም ገንቢ ሀሳብ ስታነሱ ነበረ። እንዳው ሀሳቡን ለማጠቃለል ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እዚህ ተገኝተው ቅድም በጣም ጠቃሚ ሀሳቦችን ሰንዝረው ነበረ። ወያኔ ሲያሴረው የነበረው ጉዳይ just ለአመታት እንደሆነና ከዛም አሁንም ባለበት ሁኔታ ድሮ እንደሚያደርገው የአጭበርባሪነት ጦርነት እንደሆነ ገልጸዋል። ዞሮ ዞሮ የኢትዮጵያ መንግስት እና እሳቸው የሚመሩ መንግስት ሶስት መሰረታዊ ነገሮችን ለማረጋገጥና ለመገንባት እየሰራ እንደሆነ ገልጸዋል። እሱም አንደኛው ኢትዮጵያ እንዳትፈርስ እንደማትፈርስ ማረጋገጥ ነው። ሁለተኛው እንደማትሸነፍም ለዓለም ማሳየት፣ ሶስተኛው ደግሞ ኢትዮጵያንና ኢትዮጵያውያንን ሰላማቸውና ጸጥታቸውን ለማረጋገጥ እየተሰራ እንደሆነ በጣም በአትኩሮት ገልጸዋል። እኔ ቁጭ ብዬ ስከታተል አንድ በጣም ሲገርመኝ የነበረ ቃል ነበረ አእምሮዬ ውስጥ ስመላለስ የነበረ። ልክ ዶናልድ ትራምፕ የአሜሪካን ምርጫ ያሸነፉ ሰሞን አንድ ቃል ተፈጥሮ ነበረ፣ ድህረ እውነት የሚባል ቃል። ይሄ ቃል 2016 ነው ኦክስፎርድ ውስጥ የገባው። ትርጓሜው እንዲህ ይላል። Post truth ወይንም ድህረ እውነት ማለት መሬት ያሉ እውነቶች፣ objective truth ወይንም factual truth የሚባሉትን በጣም የወረደ ዋጋ ሰጥቶ ግን ምንም ተጨባጭ ያልሆኑ አየር ላይ ያሉ ነገሮችን ወደ እውነት የሚያቀርብ አይነት ዝንባሌ ያለው ትርጓሜ ነው። ሲገባኝ TPLF ኦችና ጠላቶቻችን እንደዚሁም የ Western ኦቹ የኢትዮጵያ ጠላቶች ይሄንን በማድረግ ኢትዮጵያና የኢትዮጵያ መንግስትን ማዳከም ነው አላማቸው እና እኛ ደግሞ ዝም ማለት ያለብን አይመስለንም። ለምን? እውነቱ እጃችን ላይ እያለ፣ ሀቁ እጃችን ላይ እያለ በተገኘው አጋጣሚ ልክ ቢለኔ ስዩም የስራ ባልደረባዬ ከትናንት ወዲያ CNN ላይ ቀርባ በራሳቸው ሜዳ እንደተጫወተችው አይነት ጨዋታ በምንችለው ቋንቋ በምንችለው አቅም ሁሉንም ነገር ማበርከት ለሀገራችን በጣም ጠቃሚ ነጥብ ይመስለኛል። እንደ ማጠቃለያ ሁሉም ኢትዮጵያዊና ኢትዮጵያ ወዳጆች የበኩላችንን ድርሻ ከተወጣንና በቃልም በተግባርም ከታመንን ልክ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንደሚሉት ጠላቶቿ በኢትዮጵያውያን በተባበረ ክንድ ይሸነፋሉ። ኢትዮጵያ ለምልማ ባንዲራዋ ከፍ ብሎ የምናይበት ጊዜም ይመጣል። ኢትዮጵያ ነጻ ሀገር ተብላ የምትጠራው ይህን የመሳሰሉ ከባድ የተጋረጡባትን ፈተናዎች ከራሷ ላይ ገርስሳ ነው። ዛሬም ከትላንቱ ኢትዮጵያን ለማሻገር ቁርጠኛ ሆነን ዋጋ እንከፍላለን፣ ኢትዮጵያን እናሻግራለን። በቁጥር ጥቂት የሆኑ ባንዳዎች ክህደት አይተን ከመሸበር ይልቅ አገራችንንና ጠቅላይ ሚኒስተራችን ጋር ጀልባዋን እንሳፈር። አመሰግናለሁ። ክብረት ይስጥልን።